በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የባሕረ ጥበባት መንፈሳዊ የቴሌቪዥን አገልግሎት ተከታታዮቻችን እንደምን ሰንብታችኋል? ይህ በዋሽንግተን ዲሲና አካባቢዋ ሀገረ ስብከት በሜሪላንድ ግዛት በምትገኘው በቅድስት አርሴማ የአንድነት ገዳም የሚተላለፍልን ባሕረ ጥበባት የቴሌቪዥን መንፈሳዊ አገልግሎታችን ነው። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የቸርነት የምሕረት የይቅርታ ባለቤት የሁላችን አባት ቸሩ መድኃኔዓለም በዕለተ ሰንበት ሞትን ድል አድርጎ የተነሳባትን ትንሣኤ ካየንባት ሰዓት ጀምሮ እስከ በዓለ 50 ድረስ ይህንኑ ሰላምታ እየተለዋወጥን እንደሱ እንደ አምላካችን ፈቃድ መርሃ ግብሮቻችንን ቅድስት ቤተክርስቲያን በነገረችን ባስተማረችን መሰረት አምላካችን ከሙታን ተለይቶ ተነሳ፣ በራሱ ኃይልና ስልጣን መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል የመነሳቱን አዳምንም ነፃ ወጣው ሰይጣንንም አሰረው፣ ከእንግዲህ ወዲህ ደስታ፣ ሐሴት፣ ሰላም፣ ፍስሐ ሆነ እያለች ቅድስት ቤተክርስቲያናችን በነገረችን መልኩ በቅዳሴያችን በአገልግሎታችን በስብከታችን ሁሉ ይህንኑ ሰላምታ እየተለዋወጥን እንሰነብታለን። አሁንም በዚሁ ብርሃን እንዲያመላልሰን የሁላችን አባት ቸሩ መድኃኔዓለም ፈቃዱ ይሁንልን። ለዛሬም እንደርሱ እንደ አምላካችን ፈቃድ በቀጣይ መርሃ ግብራችን ወደ እናንተ ይዘናቸው የተመለስናቸው መርሃ ግብሮች አሉ። በቅድሚያ የእሱ የአምላካችን ፈቃዱ ሆኖ ይህንን መርሃ ግብራችንን ማለትም ባሕረ ጥበባት የቴሌቪዥን አገልግሎትን በቅድስት አርሴማ የአንድነት ገዳም የሚዲያ ክፍል የሚተላለፈውን ወደ እናንተ ስናደርስ ስለ ገዳሙ ማንነት፣ ስለ ገዳሙ በአጠቃላይ አንዳንድ ማስታወሻዎችን፣ ገዳሙ የት እንደሚገኝ፣ በገዳሙ ውስጥ የሚሰሩ አንዳንድ ጉዳዮችን በተመለከተ ይህንኑ ለማየት ብፁዓን አባቶችና ሌሎችም ካህናት ተገኝተው ነበርና በተለያየ መልኩ የሰጡትን አስተያየት የመጀመሪያውን ክፍል ነው ለዛሬ ወደ እናንተ የምናደርሰው። የኛም የመጀመሪያ መርሃ ግብራችን ወደዚያው እናመራለን። እግዚአብሔር አምላካችን አሁንም የምንሰማውን ለፍሬ ለበረከት እንዲያደርግልን የይቅርታውን ስራ እንዲሰራልን ፈቃዱ ይሆንልን። መልካም ቆይታ።
ዛሬ የምንገኘው በዚሁ በሜሪላንድ ግዛት በሚገኘው የቅድስት አርሴማ ገዳም ነው።
ገዳም ድምፀ አራዊትን ጸባጋንንትን እየታገሱ ከከተማ ርቀው ከግርግሩ ከዓለም ሐሳብ ሸሽተው የላመ የጣመ ላለመብላት ለተወሰነና ላልተወሰነ ጊዜ በጾም በጸሎት በሱባኤ የሚከርሙበት ቦታ።
በዛፍ የታጠረና ዙሪያው የሚያስደንቅ ቦታ ይሆናል ይገኛል የማይባል የሚያስደንቅ ነገር በመሆኑ በጣም ይህንን በማየቴ አድንቄያለሁ። የእግዚአብሔርንም ድንቅ ስራውን አድንቄያለሁ።
ሕሊናን ሰብስቦ በአርምሞ ለእግዚአብሔር ጊዜ ሰጥቶ በዝምታ የሚያወሩበት ስፍራ።
የእግዚአብሔር በረከት ረድኤት ያለበት ትልቅ ቦታ ነው። ስፋቱ ደግሞ በዚህ ላይ ስፋቱ በጣም ሰፋ ያለ ቦታ ነው። በእውነቱ በዚህ ሀገር ላይ በአሜሪካ ላይ እንዲህ አይነት ገዳም መመስረቱ በጣም የሚያስደስት ነው። ለኢትዮጵያውያን የመጀመሪያ ገዳም ነው።
በተለይ እንዲህ በስልጣኔ በተራቀቀበት ሀገር የመንፈስ ስራ ቀጭጮ የስጋ ስራ በነገሰበት ጊዜ ሕሊና የሚያርፍበት ቦታ ያስፈልገዋል።
እግዚአብሔር ወዶ ሰዎችን አስነስቶ መሪ አዘጋጅቶ በዚህ ቦታ ላይ በአሜሪካ በዚህ በዋሽንግተን ዲሲ ዙሪያ የኢትዮጵያውያን ገዳም የቅድስት አርሴማ ገዳም የእግዚአብሔር ርስት የሆነ ሰፊ ግዛት አግኝተናል። እግዚአብሔር ስሙ የተመሰገነ ይሁን።
በሰሜን አሜሪካ በዋሽንግተን አካባቢ በሜሪላንድ ግዛት የምዕራፈ ቅዱሳን የቅድስት አርሴማ የአንድነት ገዳም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
መልካም ነው። መልካም ሆኖ አግኝቼዋለሁ። የበለጠ ደግሞ ብዙ ስራ ብዙ እቅድ ነውና ያለውና ያውላ ደግሞ ወደፊት ተሳክቶ እናየዋለን።
እንዲህ አይነት ገዳም መመስረቱ በእውነቱ እጅግ በጣም ደስ አሰኝቶኛል።
ገና ከበሩ ስትገባ የዛፉ መዓዛ የተለየ ነው። የቅዱሳን መዓዛ የተለየ ነውና ይህም ቦታ ስናየው እንደው በዚህ በሀገር አሜሪካ እንደዚህ አይነት ይኖራል ብለን አላሰብንም። እኛ እንግዲህ በጠባብ ቦታ ነው የምንኖረውና
3 ጋሻ መሬት በውጭ ሀገር ዜጎች በኢትዮጵያውያን በተለይም በኦርቶዶክስ ልጆች መያዙ በጣም ክብርና ኩራት የሚሰጥ ነው።
ይሄ ቦታ በእውነቱ እግዚአብሔር የመረጠው ቦታ ነው። ሰማይቷም የፈቀደችው የወደደችው ቦታ ነው። ልብን የሚሰርቅ መንፈስን የሚሰበስብ እንደው ከገቡ ገዳም ውስጥ ውጡ ውጡ የማይል የተለየ መንፈስ ያለበት፣ የሰው ድምፅና የመኪና ድምፅ የማይሰማበት፣ የአዕዋፍ ድምፅ ብቻ የሚሰማበት የጽሞና ቦታ ነው።
ይሄ መንፈሳዊ ስፍራ ታስቦ የተዘጋጀው በዚህ በውጭው ዓለም ያሉ ሕዝበ ክርስቲያን መማፀኛ ቦታ ስለሌላቸው አምልኮተ እግዚአብሔር የሚፈጸምባቸው በርካታ መንፈሳዊ ቦታዎች አሉ፣ አብያተ ክርስቲያናት፣ አድባራት አሉ። ነገር ግን እንደ ሀገራችን እንደ ኢትዮጵያ ከከተማ ወጣ ተብሎ ሱባኤ የሚያዝበት የአርምሞ የጽሞና የመማፀኛ ስፍራ ስለሌለ እግዚአብሔርን በጸሎት ጠይቀን በዚህ ያሉ ምእመናን መጥተው ሱባኤ የሚገቡበት፣ ከእግዚአብሔር ጋር የሚነጋገሩበት፣ መንፈሳቸውን የሚያሳርፉበት፣ በአጋንንት እስራት የታሰሩ ሰዎች ከአጋንንት እስራት የሚፈቱበት፣ የታመሙ ሰዎች የሚፈወሱበትና መንፈሳቸውን አረጋግተው ከእግዚአብሔር ጋር ተነጋግረው የሚሄዱበት መንፈስን የሚያድስ የውስጥ እርካታ የሚሰጥ መንፈሳዊ ቦታ ነው።
ከሀገራችን አምጥቶ እዚህ በማናውቀው ሀገር በማናውቀው ቋንቋውንም በማናውቀው ሕዝብ መካከል ከፍ ያደረገንን የቅዱሳንን አምላክ እግዚአብሔርን እናመሰግናለን።
በዚህ ስፍራ ግን ሙሉ ደስታ አግኝተው ይጽናናሉ። ሀገራቸውን ያስቡበታል፣ ገዳማቸውን ያስታውሱበታል፣ ጸሎት ይጸልዩበታል፣ ይማጸኑበታል። እግዚአብሔር አምላካቸውንም ተስፋ ያደርጉበታል።
ዛቲ ይእቲ ኆኅታ ለሰማይ፣ ይቺ የሰማይ ደጅ ነች እንዳለው ሰዎች ከዓለማዊ ግብር ርቀው ከእግዚአብሔር ጋር የሚገናኙበት፣ በጾም በጸሎት ተወስነው የኃጢአት ስርየት የሚጠይቁበት፣ የኃጢአት ይቅርታ የሚጠይቁበት፣ ምሕረት የሚቀበሉበት የጽሞና ማዕከል ነው ገዳሙ።
ሁላችንም ወደዚህ የሚያመጣን ብናገኝና በዚህ ቦታ ጊዜ ማሳለፍ የጽሞና ቦታ ነው፣ የጸሎት ቦታ ነው። መጽሐፍ ማንበብ ይቻላል፣ እግዚአብሔርን ማሰብ ይቻላል። እና ያ ብዙ ሁካታ ካለበት ዓለም ተለይቶ መምጣቱ ከእግዚአብሔር ጋር መገናኘት ይቻላል። ብዙ ብዙ እንደምናየው ዓለሙ ብዙ ችግር ብዙ ውጣ ውረድ ያለበት ዓለም ስለሆነ የመንፈስ እርካታ የሚገኝበት ቦታ ነው ብዬ ነው የማስበውና
የቆምክበትን ቦታ ርስት አድርጌ እሰጥሃለሁ የተባለው እግዚአብሔር ቃል በእኛ ነው የተፈጸመው። ኢትዮጵያውያን እዚህ መጥተው እግራቸው ቆሞ አገልግሎት ፈጽመው ይሄን ቦታ በመያዛቸው የኢትዮጵያ ርስት ተብሎ 3 ጋሻ መሬት በአሜሪካ ምድር ይዘናል።
ወጣቶችን ለመንፈሳዊ ሕይወት የሚያዘጋጁበት ትልቅ ቦታ ነው የሚሆነው እና ይሄ ቦታ የተወሰኑ ሰዎች ብቻ ወይም ለተወሰኑ ሰዎች ብቻ የሚተው አይደለም። በእውነቱ ብዙ ሰዎች አይተው የሚደነቁበት፣ የእግዚአብሔርን ስራ የሚያደንቁበት፣ ወደፊትም የኢትዮጵያ ወጣቶች ብዙ መንፈሳዊያን ልጆች የሚዘጋጁበት ቦታ ነው ብዬ ነው የማስበውና
የኢትዮጵያ ቅዱስ ሲኖዶስም በእውነቱ ለዚህ ትልቅ እውቅና ሰጥቶ ማበረታቻ አስፈላጊ የሆኑ ካህናትን ነዋያተ ቅድሳትን በመላክ እንዲረዱና ይህን ገዳም በደንብ ትልቅ እንዲያደርጉት ይጠበቃል።
ማንኛውም ኢትዮጵያዊ መጥቶ እያየ እያደነቀ ለወደፊት ትውልድ የሚገነባበት መሆኑን አስቦ ተመልክቶ የየራሱን አሻራ የሚያስቀምጥበት ትልቅ ቦታ ነው ብዬ ነው የማስበው።
ምእመናን፣ አባቶች፣ እናቶች፣ እህቶች፣ ልጆች እንግዲህ ይችን ገዳም ይዘን እንግዲህ በጣም ሕይወታችን በረከታችን ናትና በዚህ እግዚአብሔርን እያመሰገርን ልንጸልይባት ልንድንባት የሚገባት ቦታ ናትና።
ይሄ በእውነቱ ቀደም ሲል እንደጠቀስኩት ወደፊት የመቃብር ቦታ ይሰራል። ኢትዮጵያውያን እዚህ ማረፍ የሚፈልጉ አጽማቸው እዚህ ያርፋል። እሱ ብቻ አይደለም። ለኢትዮጵያ እናቶች፣ ለኢትዮጵያ አባቶች፣ በጡረታ ለተገለሉ ሰዎች ሁሉ ማረፊያ ቦታ በዚህ ሀገር አሜሪካውያን የሚያዘጋጇቸው የአረጋውያን ቤቶች አሉ።
ለነሱ የሚሆነውን እዚህም ለማዘጋጀት ይቻላል። ደግሞም እቅዱ ውስጥ አለ።
ይህንን ቦታ በገዳምነት እኛ ኢትዮጵያውያን እንድንጠቀምበት የሰጠን አምላክ ክብር ምስጋና ለሱ ይሁን።
ስለ ምዕራፈ ቅዱሳን የቅድስት አርሴማ አንድነት ገዳም በገዳም ውስጥ ተገኝተው ስለ ቦታው ተደንቀው ሐሳባቸውንና ምክራቸውን ከለገሱን አባቶች ጋር ያደረግነውን ሙሉ ቃለ ምልልስ እንመለስበታለን።
እዚህ ላደረሰን አምላክ ለእግዚአብሔር ክብር ምስጋና ይግባው። በጆሮአችን የሰማነውን በዓይናችን አየን እንደተነገረው በመጽሐፍ በጆሮአችን የሰማነውን በዓይናችን አየን የተባለውና በርቀት ስናይ የነበረውን ዛሬ በዓይናችን በማየቴ በዓይኔ በማየቴ በጣም ነው ደስ ያለኝ። የተለየ ቦታና የተለየ ክብር ያለው ቦታ ነው። እግዚአብሔር ለቅዱሳኖቹ ራሱ ቦታ ያዘጋጃል። ቅዱሳን ቦታ ይመርጣሉ። ቦታ ከመረጡ በኋላ የቅድስና ቦታ ያደርጉታል እና ይህ ቦታ እንደ በሀገራችን እንደሚገኙ ታላላቅ ገዳማት፣ ጥንታውያን ገዳማት እንደ ዋልድባ፣ እንደ ደብረ ሊባኖስ፣ እንደ ማህበረ ቅዱሳን በጫካ የተከበበ በዛፍ የታጠረና ዙሪያው የሚያስደንቅ ቦታ ይሆናል ይገኛል የማይባል የሚያስደንቅ ነገር በመሆኑ በጣም ይህንን በማየቴ አድንቄያለሁ። የእግዚአብሔርንም ድንቅ ስራውን አድንቄያለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ከሀገራቸው ሲወጡ መጀመሪያ የሚፈልጉት ወይንም ደግሞ መጀመሪያ የሚያቋቁሙት ከራሳቸው ኑሮ በፊት ቤተ መቅደሳቸውን ነው። የአባቶቻቸውን የአብርሃምን ልጆች የአብርሃምን ስርዓት ተከትለው በታሪክ እንደምናውቀው የአብርሃም ልጆች በስደታቸውም ወቅት ከሀገራቸውም በሚንቀሳቀሱበት ወቅት ታቦተ ጽዮንን እና መዘመሪያቸውን ነበረ ይዘው የሚጓዙት። ኢትዮጵያውያን በሄዱበት ስፍራ በአሜሪካም ይሁን በአውሮፓ በአረብም ሀገር ቢሆን የሚያስቀድሙት ቤተ እግዚአብሔርን ነው። ያውም ምንድነው ጥቅሙን ስላወቁ ነው። ቤተ እግዚአብሔር ለነፍስም ለሕይወትም መጽናኛ ነው። ያዘኑ ይጽናኑበታል፣ የደከሙ ይበረታቱበታል፣ የታመሙ ይድኑበታል፣ ተስፋ የቆረጡ ተስፋ ያገኙበታል። በዚህ መሰረት ነው በየሄዱበት ቤተ መቅደሳቸውን የሚያስቀድሙትና በተለይ ደግሞ እንዲህ ያሉ ቦታዎች በርቀት ከዘመድ ከቤት ከወገን ከሀገር የተለዩ ሰዎች መጽናኛ ያስፈልጋቸዋል። ይሄም መጽናኛ ምንድነው? ሲያማቸው የሚፈወሱበት፣ ሲተክዙ የሚጽናኑበት፣ ሲያዝኑ ሀዘናቸውን የሚያካፍሉበት ቦታ ያስፈልጋቸዋልና ይህ ቦታ ለእንደዚህ ያሉት በጣም አስፈላጊና እንደገና ደግሞ ተገቢ ስለሆነ ለብዙዎቹ ፈውስ ለብዙዎቹ ምጽላል የሚሆን ቦታ ነው። እንደሚታወቀው በውጭ ዓለም ያሉ ወገኖች የሀገር ናፍቆት፣ የቤተሰብ ናፍቆት እንደገና ደግሞ የሀገር ትዝታ ስላለ እየሰሩ ቢኖሩም ሙሉ ደስታ አይገኝም። በዚህ ስፍራ ግን ሙሉ ደስታ አግኝተው ይጽናናሉ። ሀገራቸውን ያስቡበታል፣ ገዳማቸውን ያስታውሱበታል፣ ጸሎት ይጸልዩበታል፣ ይማጸኑበታል፣ እግዚአብሔር አምላካቸውንም ተስፋ ያደርጉበታል። ስለዚህ ይሄ ቦታ በጣም አስፈላጊ ነው። እንደገና ደግሞ አስፈላጊ በመሆኑ እግዚአብሔር ደግሞ ምሕረቱን ርኅራኄውን አድርጎ ሰጥቷል። ስለወደዳቸው ነው የሰጣቸውና ሀሳባቸውን ሁሉ አሳክቶላቸዋል የሚል እምነትና የሚል ግምት ነው ያለኝ እኔ። በኢየሩሳሌም የተሰሩ ገዳማት አሉ። እንደዚሁም ደግሞ በሀገር ውስጥም የተሰሩ ቀደምት አባቶቻችን የሰሯቸው ገዳማት አሉ። እነዛን አባቶቻችን ሰሩ። ደግሞ ዛሬ ያሉት ደግሞ የነሱ ድርሻ የሆነውን እየሰሩ ነው።
ትላንት አባቶቻቸው የሰሩትን እያዩ እነሱ ደግሞ ባሉበት ሀገር በደረሱበት አካባቢ እንደ አባቶቻቸው እየሰሩ ነው። ዛሬ ይሄ የሚያስፈልገው ምንድነው? ትብብር ያስፈልገዋል፣ ህብረት ያስፈልገዋል። የተለያየ ነው። ህብረት ሲባል ትብብር ሲባል የጉልበት አለ፣ የእውቀት አለ፣ የሀብት አለ። በዚህ ሁሉ መተባበር ያስፈልጋል። ዛሬ ይህ ነገር ጥሩ ሆኖ ቢሰራ ለነገ ለልጆቻቸውና ለቀጣዩ ትውልድ ሀብት ሆኖ የሚኖር ነው። ትላንትና የተሰራው ዛሬ ታሪክ ሆኖ እንደገና ደግሞ ዛሬ ብዙዎቹ በአባቶቻቸው ታሪክ ስለሚኮሩና የአባቶቻቸውን ታሪክ ስለሚያስታውሱ ይሄ ደግሞ ነገ ለሚተካው ትውልድ ትልቅ ማስታወሻ ነው። ዛሬ እዚህ ላይ መታከት አያስፈልግም። ሀብት ነው የሚያስፈልገው፣ ሀብት ኃላፊ ነው። ጉልበት ነው የሚያስፈልገው፣ ጉልበት ኃላፊ ነው። እውቀት ነው የሚያስፈልገው፣ እውቀት ደግሞ ከእግዚአብሔር የሚሰጥ ነው። በዚህ ሁሉ ይሄንን ቦታ ታላቅ አድርጎ የብዙዎቹ ምጽላል፣ የብዙዎቹ መጠጊያ፣ የብዙዎቹ መማፀኛ ከዛም አልፎ ደግሞ እንደገና ታሪክ የሚያስበው ታሪክ የሚያስታውሰው እንዲሆን ዛሬ እዚህ ጉልበታቸውንም ሀብታቸውንም እውቀታቸውንም እዚህ ላይ መዋል አለባቸው የሚል ነው ያለኝ መልእክት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ይህ ቦታ ሲመሰረት ለዚህ ለገዳምነት ሲታሰብ በቦታው በመጋቢ ሃይማኖት ቀሲስ መምህር ተስፋዬ አማካኝነት በቦታው ተገኝቼ ይህንን እግዚአብሔር ለቅድስና የመረጠውን ቅዱስ ስፍራ አይቻለሁኝ። ቦታው መልካም ግሩም ነው። መጀመሪያ ስንሰማው አልመሰለንም ነበር። በወቅቱ በዛን ጊዜ ከአመት ይሁን ከ2 ዓመት በፊት እንዳየሁት በጣም ተገርመን ተደንቀን እንሄድ ነው። የበለጠ ስራ ይሰራበታል ብለን ገምተን እንሄድ ነው። የበለጠ ብዙ ለውጥ አይተንበታል። ብዙ ለውጥ ታይቶበታል። በቦታው መንፈሳዊ ስራም ገዳማ ሕይወቱንም ጠብቆ እየተንቀሳቀሰ ነው። በመስፋፋትም ደረጃ ያልነበረ ነገር እየተጨመረ ነው ያለው። መልካም ነው። መቼም ወደፊት ደግሞ የበለጠ ያድጋል። የበለጠ የታሰበው ነገር ከፍጻሜ ደርሶ ይታያል ብለን እናምናለን። መልካም ነው። እግዚአብሔር አንድን ነገር አንድን ስፍራ ቀደም ብሎ ለቅድስና ከመረጠው ማንም ያን ነገር ሊያስቀረው የሚችል ነገር የለም። ብዙ ሰዎችም መጀመሪያ መጥቼ ስለነበር በምድረ እስራኤልም በሀገረ ኢትዮጵያም የሚያውቁኝ ሰዎች ገዳም መሰረትክ፣ የአርሴማ ገዳም እንዴት ናት ብለው ብዙ ጥያቄ አቅርበውልኛል። እግዚአብሔር ይመስገን መልካም ሆኖ ተገኝቷል። ብቻ ማንም ይመስርተው ማንም እግዚአብሔር ስሙ የሚጠራበት ለቅድስና የመረጣቸው ሰዎች በስማቸው መታሰቢያ የሚሆን ቦታ አግኝተዋል። መልካም ነው፣ ደስ ይላል። የበለጠ ምዕመናን እየመጡ የሚጽናኑበት ጸበል ተጠምቀው መንፈሳዊ የጽሞና ቦታ ነውና ከምን ጊዜውም የበለጠ አንዳንድ ሰዎች ይነግሩኛል። እዛ አሳልፈን መጣን፣ 3 ቀን አድረን 7 ቀን አድረን ጸበል ተጠምቀን መጣን ይላሉ። የታሰበውም ለዚሁ ነው። መልካም ነው። መልካም ሆኖ አግኝቼዋለሁ። የበለጠ ደግሞ ብዙ ስራ ብዙ እቅድ ነውና ያለውና ያውላ ደግሞ ወደፊት ተሳክቶ እናየዋለን ብለን እናስባለን። ለምን በአጭር ጊዜ እንደዚህ ለውጥ ከታየ የበለጠ ደግሞ ወደፊት ሰፋ ያለ ነገር የታሰበው ሁሉ ተሰርቶ እናያለን ብለን እንገምታለን። እግዚአብሔር ይመስገን ከሀገራችን አምጥቶ እዚህ በማናውቀው ሀገር በማናውቀው ቋንቋውንም በማናውቀው ሕዝብ መካከል ከፍ ያደረገንን የቅዱሳንን አምላክ እግዚአብሔርን እናመሰግናለን። መቼም ካለሙ ርቆ መምጣት ሁላችንም እንደው እንደ እግዚአብሔር ፍቃድ ወደ ሰሜን አሜሪካ ስንመጣ ሁላችንም ወደዚህ የሚያመጣን ብናገኝና በዚህ ቦታ ጊዜ ማሳለፍ የጽሞና ቦታ ነው፣ የጸሎት ቦታ ነው። መጽሐፍ ማንበብ ይቻላል፣ እግዚአብሔርን ማሰብ ይቻላል። እና ያ ብዙ ሁካታ ካለበት ዓለም ተለይቶ መምጣቱ ከእግዚአብሔር ጋር መገናኘት ይቻላል። ብዙ ብዙ እንደምናየው ዓለሙ ብዙ ችግር ብዙ ውጣ ውረድ ያለበት ዓለም ስለሆነ የመንፈስ እርካታ የሚገኝበት ቦታ ነው ብዬ ነው የማስበውና ብዙ ሰዎች ወደዚህ ቦታ ቢመጡ ለ7 ቀን ለ3 ቀን ጊዜ ካላቸው ረፍት እየወሰዱላ ቢመጡ ብዙ አይምሯቸውን አሳርፈው ይሄዳሉ ብዬ ነው የማምነው። ብዙ ውጥረት ስላለ በዓለሙ ምልህ ከተማው ብዙ ውጣ ውረድ ስላለው ከዛ ወጥቶ ወደዚህ መለየቱ አሁን እንኳን እኛ ዛሬ ጠዋት ተነስተን መተን እዚህ የቆየነውን ቆይታ ምን ያህል የመንፈስ እርካታ እንዳለው ከዛ ከመጣንበት ከተማ ይሄ የተለየ መሆኑን ብዙ እየተገነዘብነው ነው እየሳበንና መቼም ማንቀርበት ስለሆነ ነው ወደ መጣንበት እየተመለስን ያለ ነው እንጂ ቅዱስ ቦታ ነው፣ መንፈሳዊ ቦታ ነው። እግዚአብሔርን በጾምም በጸሎትም ለመጠየቅ መጽሐፍ ቅዱሳን መጻሕፍትን እያነበቡ የተረጋጋ ጊዜ ለማሳለፍ በቂ ጊዜ በቂ ቦታ ነውና እግዚአብሔርን ካዘጋጀልን ወደዚህ ቦታ ሁሉም እየመጣ መንፈሱን ቢያሳርፍ መልካም ነው እላለሁ። ሰሜን አሜሪካንም ቢሆን የካህን እጥረት የነበረበት ጊዜ ነው የምንሰማው። ድሮ ቀደም ሲል ቤተክርስቲያኒቱም ያልነበረችበት ካህንም ያልነበረበት ዘመን ነው የምንሰማውና ምእመናን ኢትዮጵያውያን ምእመናን ተቸግረው በስም ብቻ ኦርቶዶክስ ስለተባለ የኢትዮጵያ ካህን አጥተው የኢትዮጵያ ቤተክርስቲያን አጥተው ግሪክ ቤተክርስቲያን ስሙን ብቻ ኦርቶዶክስ የሚል ስያሜ ብቻ ስለያዘ ምንም ልዩነት የለውም በሚል እስከዛ ድረስ ሄደው ልጆቻቸውን ክርስትና የሚያስነብሱበት ጊዜ እንደነበረ ነው እማቀው። ቀደም ብለው ከዛሬ 40 ዓመት በፊት የመጡ ምእመናን ሲነግሩኝ። አሁን ደግሞ ካህናት በዝተው ሊቀ ጳጳስ ተመድቦ ሊቃነ ጳጳሳት በዝተው ሀገረ ስብከት በዝቶ አብያተ ክርስቲያናት በዝተው እንዲህ ሲታይ በጣም በጣም ነው ደስ የሚለው፣ በጣም ነው። ከዛ ደግሞ አልፎ ገዳም ተቋቁሞ በገዳም መሰረት በሌሎቹ የምናየው በአቅማችን ድሆችም ብንሆን በምኑም በምኑም ኋላ ቀሮች ብንሆን ሌሎቹ ስላላቸው በጣም ነበር የምቆጨው። እኔ ወደ ኤሌ የሚሄድ እዛ የመጎብኘት እድል ገጥሞኝ በኤሌና በቬጋስ መካከል ያለ የግብጽ ቤተክርስቲያን ያቋቋመችው ትልቅ ገዳም አይቼ እኛ ቤተክርስቲያን መቼ ነው እዚህ ደረጃ የምትደርሰው የሚል ቁጭት ነበረኝና ጅማሮ ጥሩ ነው። እንግዲህ ነገ ደግሞ ፍጻሜውን ደግሞ መልካም ሆኖ እናየዋለን ብለን እናስባለን። ስለዚህ በሌላ በሌላ እንግዲህ በውጭው ሀገር በገዳም ደረጃ ያለን ይዞታ ኢየሩሳሌም ነው። ኢየሩሳሌም በጥሩ ሁኔታ ገዳማት አሏት፣ ይዞታ አላት። ቀደም ሲል በነበሩ አባቶች ጥንካሬ ነው። እሱም ቢሆን በሲኖዶስ በምን ሳይሆን በቀደሙ አባቶች በእነሱ ጥንካሬ በእነሱ ብርታት ዓለሙ ሳይሰለጥን በእግራቸው ሄደው ያቀኑት ይዞታ አለ፣ ገዳም አለ። ከዛ ውጪ ምንም ምን የለም በእውነቱ በአውሮፓም ሆነ በሰሜን አሜሪካም በካናዳም እንግዲህ የመጀመሪያው ነው ማለት እንችላለን። የሚቀጥሉ ሊኖሩ ይችላሉ። ጅማሬው ግን ጥሩ ነው፣ መልካም ነው። በዚሁ መቀጠል እንዳለብን ነው የሚሰማን።
በመከታተል ላይ የምትገኙት በዋሽንግተን ዲሲና አካባቢዋ ሀገረ ስብከት በሜሪላንድ ግዛት በምትገኘው በቅድስት አርሴማ የአንድነት ገዳም የሚዲያ ክፍል እየተላለፈልን ያለውን ባሕረ ጥበባት መንፈሳዊ ቴሌቪዥን አገልግሎታችንን ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን የቴሌቪዥን አገልግሎት ጋር በመተባበር ወደ እያንዳንዳችን የሚደርሰውን እንግዲህ ከላይ እንደተከታተልነው ብፁዓን አባቶቻችን በተለያየ መልኩ ይሄንን የገዳሙን ሁኔታ እንደ እግዚአብሔር ፈቃድ ምን የተሰማቸውን ነገር ገልጸውልናል። በዚሁ ብቻ የሚያቆም አይደለም። ሌሎቹንም እንደዚሁ አስተያየቶችና ከዚሁ ጋር ተያያዥነት ያላቸውንም መልእክቶችን በሚቀጥለው ሳምንት እንደዚሁ በክፍል 2 ይዘን የምንመለስ መሆኑን ከወዲሁ ለመጠቆም እንወዳለን። ወደ ቀጣዩ መርሃ ግብራችን እናልፋለን።
ቀጣዩ መርሃ ግብራችን ባለፈው ሳምንት ሁላችሁም እንደምታስታውሱት በዚህ በባሕረ ጥበባት የቴሌቪዥን አገልግሎታችን መንፈሳዊ መልእክቶችን፣ መንፈሳዊ ትምህርቶችን፣ በአጠቃላይ ነፍሳችን የምትለመልምበትን ቃለ እግዚአብሔር እንደምንሰማው ሁሉ ማህበራዊ ሕይወታችንም እንደዚሁ በተለያየ ሁኔታ ይዳሰሳልና ይህንኑ በተመለከተ የቤተሰብን አስፈላጊነት፣ በፍቅር ቤተሰብ እንዴት መኖር እንዳለበት የሚያጠይቀውን ሁላችንም ልንማርበት የሚያስፈልገውን ከዶክተር ክንፈ ካሳዬ ጋራ የተለያዩ ጉዳዮችን ባለፈው ሳምንት ሊቀ ስዩማን ጌታሁን ቆይታ አድርገው ነበርና በዛ ውስጥም እንግዲህ ስለ ዓለም አቀፋዊ ስለሆነው የትዳርና የቤተሰብ ዓላማ እንዲሁም ደግሞ ሌሎችም ነጥቦችም ደግሞ ከዚሁ ጋር የተያያዙ በማንሳት ውይይቱን አካሂደው ነበረ። ይህንኑ ቀጣዩንና ሁለተኛውን ክፍል ደግሞ በመቀጠል የምንከታተል ይሆናል። አሁንም አምላካችን በቸርነቱ በዚህም ደግሞ የሚያስተምረን እሱ ብዙ ነገር አለና የምንሰማውን ለፍሬ ለበረከት እንዲያደርግልን እየጠየቅነው እየተማጸን ነው። ወደ ዶክተር ክንፈ ካሳዬና ወደ ሊቀ ስዩማን ጌታሁን አጥላው ውይይት እናመራለን።
ተመልካች አድማጮቻችን እንደምንሰነበታችሁ። ክፍል አንድን ባለፈው አቅርበንላችሁ ነበር። ይህ ጣፋጭና ተወዳጅ አውደ ትምህርት ዛሬም ክፍል ሁለት ይቀጥላል። እንደምታውቁት ዶክተር ክንፈ ካሳዬ ናቸው አስተማሪያችን። እኚህ በጣም ታላቅና ተወዳጅ ወንድም በቲዮሎጂ በነገረ መለኮት ማለት ነው Bachelor of Science BA፣ በ psychology Master of Psychology፣ በ sociology እንደዚሁ masters፣ በ special education masters፣ በ counseling PhD ዶክተር ናቸው። ክፍል ሁለት ውይይታችንን እንቀጥላለን። በጣም ደስ ይላል። እስቲ ገፋ አድርገን እንሂድ። ልጆች በዕለት ከዕለት ኑሯቸው ላይ እምነት እንዲኖራቸው ወይንም የዕለት ኑሯቸውን በየዕለቱ የሚያጋጥማቸውንም ችግር እና ተግዳሮቶች እንዲቋቋሙ ቤተሰብ የሚጫወተው ሚና ምን ይሆን?
አዎ እንግዲህ ምንድነው ብዙውን ጊዜ በቤተሰቦቻችን አብዛኞቻችን በፍርሃት ነው ያደግነው። በፍርሃት ነው ያደግነው። በፍርሃት ያደግነው ምንድነው የሚደንቀው ነገር ልጆች የተፈጠሩበት capacity እንኳን ምን እንደሆነ ቤተሰቦች አያውቁም። አንድ ልጅ ለምሳሌ ህፃን ልጅ አንድ ጠረጴዛ ላይ ሲወጣ ብታየው ለመውጣት ቢታገል ኧረ ሊወድቅ ነው ብለህ ትይዘዋለህ። ወይም ደግሞ አንድ ነገር ለማድረግ ይሄ ልጅ ተንኮለኛ ነው ብለህ በኩርኩም ትመታለህ። ምንድን ነው የሚሰራው ብለን የምናውቀው ነገር አንከታተልም። ነገሮችን ማቆም ነው እኛ በፈለግነው አይነት መንገድ እንዲያድግ ያ ልጅ ማለት ነው። ስለዚህ በውስጡ ያለው capacity ኤሌክትሪክ ጋር ሂዶ ቢመራመር ምን ቢል በቃ እዛም ሄደን እንትን ነው የምናደርገው። የሚደንቅ ነገር ነው። ምሳሌ አንድ በጣም ቅርብ የሆነ አለ፣ ይሰማኝ ይሆናል። የባለቤቴ ጓደኛ ልጅ ነው። የባለቤቴ የእህት ልጅ ነው።
ሰማይ ይሆናል እንግዲህ የሚመለከት
አዎ ከህፃንነቱ ሲነግሩኝ እድሜው 6 ዓመት ሲሞላ ጀምሮ ቤተሰቦቹ ትልቅ ንግድ አላቸው፣ የዚህ construction እንትን ላይ ወጥቶ truck ላይ ወጥቶ እንኳን ለመንዳት ሲሞክር ስሰማ አባትየው ዞር ብሎ አይቶ ዞር ይላል። የገራዥ መኪና እንትን ሲሰራ ገራዥ ነበራቸው፣ ዝም ይሉታል። ሊቀ ስዩማን ልጁ ምን እንደሚያደርግ ታውቃለህ? አሁን እዚህ ሀገር ነው ያለው። መኪና በትንትኑን አውጥቶ ይሰራል።
ከልጅነቱ ይዞ ያደገው ዝንባሌውም ጭምር ስለፈቀዱለት ማለት ነው። ሁሉም ዶክተር መሆን የለበትም ሁሉም መሐንዲስ መሆን የለበትም።
እንዴ? በመሰረቱ እሱ ኢንጂነር ሆኖ ተመርቋል። ህንፃ ይሰራል፣ ኮምፒውተር ይሰራል። የማይሰራው ስራ ያለ አይመስለኝም። እውቀቱ በሙሉ ሙሉ ነው። ሰው ደግሞ በጣም ጥሩ ሰው እንዴ አንተ የአንድ ሰው ቤት ትሰራለህ እንዴ በነፃ?
Wow ይሄን ያህል
እርግጥ ገንዘብም አለው
ይኖራል። ግን በጎ ፈቃድ
በጎ ፈቃድ ነው። በጎ ፈቃድ ጥሩ የጥሩ ልጅ ምሳሌ፣ የጥሩ ቤተሰብ አስተዳደግ ምሳሌ ነው እሱ። እና ልጆቻችንን ግን እኛ capacity ያቸውን ከህፃንነታቸው ጀምሮ እንይዛለን። ቤተሰብ ውስጥ ቁጭ ብሎ ወሬ ሲያወራ እንኳን ዝም በል አንተ የሚናገረው ምንድን ነው ብለን ሳናውቅ
የመናገር ችሎታው እንዳይዳብር፣ ራሱን መግለጽ ሀሳቡን የመግለጽ ችሎታው እንዳይዳብር እዛ ገደብ ይበጅለታል። ፍርሃት ይዞ ያድጋል ማለት ነው።
ፍርሃቱ ያድጋል። አድጎም ስብሰባ ላይ የሚናገረው ሀሳብ ቢኖርም በፍርሃት ምክንያት ጸጥ ይላል።
ስብሰባው ካለቀ በኋላ እኔም እኮ እንደዚህ ልል ነበር ይላል። ለምን? በፍርሃት ነው የምናድገው። ይህንን በፍርሃት የማናድግበትን ዘዴ ቤተሰቦች ቢመርጡ መልካም ነው። ምክንያቱም በኋላ ልጁ ችግር በሚያጋጥመው ጊዜ ራሱ አውጥቶ አውርዶ ያንን ችግር ለማቃለል የሚችልበት capacity ይኖረዋል ማለት ነው። አለዛ ሁሉ ጊዜ ለቤተሰቦቹ እየሮጠ ነው። የማይሆን ጓደኛ ያማክራል። እውቀት የሌለው ሰው፣ መጥፎ ነገር ደግሞ እውቀት የሌለው ሰው ማማከር ነው።
ትልቅ አደጋ ነው ደግሞ።
ትልቅ አደጋ ነው።
ስለ ጉዳዩ እውቀት ከሌለው ሊዛባም ይችላል። ያልሆነም ነገር ይዞ ማደግም መጥፎ አጋጣሚ ነው የሚሆነው።
ስለዚህ ቤተሰቦች ትልቅ role አላቸው። ቤተሰቦች ልጆቻቸውን በሚያሳድጉበት ጊዜ የዚህ capacity፣ የመነጋገር capacity፣ ችግሮችን የማቃለል capacity ይዘው እንዲያድጉ እድል መስጠት አለባቸው።
በተለይ problem solving የሚሉት እዚህ ትልቁ በህይወት ውስጥ የሚያጋጥም እንዴት ነው የምፈታው? እሱ የሚጀምረው ከቤት ነው፣ ከልጅነት ጀምሮ።
ግን የሁሉ ችግር እነሱ መፍትሄ ይሰጣሉ። ለሁሉ ችግር።
ወላጅ ማለት ነው።
አዎ፣ ለሁሉ ችግር። አሁን እኛ ትምህርት ቤት ውስጥ በምናስተምርበት ጊዜ አንድ ችግር ቢፈጠር ልጁ ራሱ ነው solution ማምጣት አለበት። ለዚህ ቅጣቱንም የሚመርጥ እሱ ነው። ይሄን ነገር አድርገሃል፣ ትክክል አይደለም፣ ትክክል ነው አይደለም፣ ለምንድን ነው ትክክል ያልሆነው? ምክንያቱም እንደዚህ እንደዚህ ማድረግ ነበረብኝ፣ ይሄን አደረግኩኝ። ታዲያ አሁን ምን ትቀጣለህ? እንዲህ መቀጣቱ፣ አዎ፣ solution ለዛ problem solution እንዲያመጣ እናደርገዋለን።
ችግሩን አውቆት የዛ ችግር ተቀጪ እኔ ነኝ፣ የምቀጣበትም ምክንያት ይሄ ነው ብሎ ሲያምንበት ማለት ነው።
Exactly.
ይሄ ደግሞ እየዳበረ ሲሄድ ክፉውንና በጎውን የመለየት ማዳበሪያ እንደማለት ነው፣ መጨመሪያ ማለት ነው።
Yes፣ ከልጅነት ጀምሮ ያንን ማዳበር አለባቸው ቤተሰቦች። ያንን ንግግር በሚያደርጉ ጊዜ አያስወግዱት፣ ቁጭ ብሎ ይስማ። ምስጢር ካልሆነ በስተቀር፣ ምስጢርም ደግሞ ልጆቹ ጥሩ አስተዳደግ ካላቸው ምስጢርም ይደብቃሉ። ግን ችግር ካለ የዛ ችግር መፍትሄ ምን እንዳለ ሲሆን መፍትሄ መስጠት የሚገባው ከሆነ መፍትሄ መስጠት አለበት። እንደዚህ እያለ እያደገ በሚሄድበት ጊዜ ሲያድግ ችግር ሲያጋጥመው በመጀመሪያ ደረጃ ያንን ችግር ለመወጣት ራሱ የገባበት ችግር ከሆነ solution ኑ አለው። ሁል ጊዜ ሰው እኮ የገባበት ችግር solution አለው።
እውነት ነው።
ለዛ solution በውስጡ የችግሩ መፍትሄ እንዲያድግ ያደርጉታል ማለት ነው፣ ይረዱታል።
እዚህ ላይ እንደው ለመጨመር ለምሳሌ እናትና አባት ቤተሰብ ሜሪላንድ ነው እንበል፣ ልጁ ችግር የሚያጋጥመው ኬንታኪ ነው እንበል። ቤተሰቦቹ መምጣት አለባቸው ማለት ነው ኬንታኪ የልጁን ችግር ለመፍታት።
አስተዳደጉ መጥፎ ከሆነ አዎ።
ይሄ ትልቅ አደጋ ነው።
ትልቅ አደጋ ነው። ጥሩ አስተዳደግ ካለው ግን መቼም እዚህ ሀገር ያሉ ልጆች solution አላቸው። ብዙ ጊዜ የራሳቸው ችግር በትምህርት ቤት ውስጥ ሁሉ solution፣ problem solution ስለሚማሩ ችግራቸውን ሊወጡ፣ እንደውም ልርዳ ስትለው ይበሳጫል። አዎ፣ ልርዳ ስትለው እንዴ እኔ እኮ ትልቅ ነኝ ይልሃል። ራሱ ነው መጀመሪያ የሚሞክረው። አንተ ሰው አውቶቡስ ሲወጣ ልትረዳ ተጠግተህ ታውቃለህ? በፍጹም እኮ ያስቻሉ እንደ ዞር በል ነው የሚልህ። ከዚህ ከኢትዮጵያ የመጣ ልጅ ቤት ሲቃጠል አይቶ ውሻ በረንዳ ላይ ትጮኻለች። አጥር ዘልልና ውሻውን መፍታት።
እሺ፣ ችግር ነው።
በማግስቱ ፖሊስ መጣ ቤቱ አንኳኩቶ፣ ምን ነው? የሰው አጥር ዘለሃል እንዴ? እኔ እኮ በሀገሬ ምናምን። የሰው አጥር ዘለሃል።
ህግ አፍርሰሃል።
ባለቤቱ አጠገብህ ነበር፣ ለምን አላስፈቀድከውም?
አልጠየቀውም።
አዎ። ባለቤቱ ሲጠየቅ እኔ ዘዴ ነበረኝ ለማውጣት ውሻዋን፣ እድል አልሰጠኝም፣ አጥሬን ዘሎ ገባ ብሎ ከሰሰው። እዚህ ሀገር ያሉ ሰዎች የራሳቸው እና እንግዲህ እሱ ያደገበትን ነው ያደረገው። ሰውየውም ውሻ ስትጮህ አይቶ ምን አይነት ርኩሶች ናቸው ብሎ ዘሎ መግባቱ ሊሆን ይችላል።
ግን ያው የየሀገሩ ህግ ስላለ የየሀገሩ እስቲ እኛ ባህል ላይ፣ ኢትዮጵያውያን ባህል ላይ ትንሽ እናተኩርና የኢትዮጵያውያን ቤተሰብ በልጆቻቸው ላይ ያላቸው አስተዳደራዊ ዘይቤ እንዴት ነው ብለን እስቲ እንቃኘው።
የየሀገሩ ህግ፣
ብዙውን ጊዜ control የተደረገ ይመስለኛል። ምን ያህል ነጻነት ልጆቹ አላቸው? ከዚህ እስከዳበረው የምዕራብ ባህልስ ምንድን ነው የሚወሰነው? መቼም ሁሉ ነገር አይወገዝም። ጥሩ ጥሩ ነገሮች አሉ። ጥሩዎቹን መርጦ ክፉውን ማስወገድ ነው። ከዚህ የምናገኛቸው አሁን ለልጆች የሚሰጠው ነጻነት ነው። ጠረጴዛ ላይ ቁጭ ብለው እንደውም ዛሬ ውሎህን ግለጥ ተብሎ የንግግር ችሎቱ Toastmaster የሚባለው እንዲዳብር ያደርጋል። ሀሳቡን እንዲገልጥ እንደውም ይከራከራሉ።
እንዴ በጣም እንጂ።
አባትን የሚሞግት ልጅ አለ። አባዬ ይሄን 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 ዛሬ ያደረግከው ትክክል አይደለም፣ በዚህ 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 ምክንያት። ግን ወደኛ ባህል ሲሄድ እንዴት አባትህን ቀና ብለህ ትናገራለህ መልሰህ የሚል ነገር አለ።
ታያለህ
እስቲ ከዚህ አስተማሪም ነዎትና ከዚህ አኳያ።
አዎ፣ እሱን ለምሳሌ እዚህ ጋር ይዤው ነበር። ምንድን ነው እነዚህ ቅድም የዘረዘርኳቸው ነገሮች ቤት ውስጥ መኖር ያለባቸው መሆኑን ልጆቹ ካወቁ፣ ቤተሰቡ ካወቀ የሚጎለውን ነገር ማን እንዳጎደለው ያውቃሉ። ስለዚህ በጠረጴዛ ዙሪያ አባባ አንተ እኮ ከኛ ጋር ጊዜ አጥፍተህ አታውቅም፣ ሁል ጊዜ እኔ እኮ ለቤተሰቡ ስል ነው እያልክ ትሮጣለህ፣ ትወጣለህ። አዎ እኛ ግን miss እናደርጋለን፣ ለምን ጊዜ አትሰጠንም ብሎ መጠየቅ አለበት። ልጁ ይጠይቃል። ይሄ ነገር መኖር ያለበት መሆኑን ካወቀ በቤት ውስጥ አባት ሁል ጊዜ የሚጨቃጨቅ ከሆነ እንዴ ለምንድን ነው የምትጨቀጭቃት እናቴ? ለምን ቁጭ ብላችሁ አትነጋገሩም? የማለት እንትን እውቀቱም መብትም ይኖረዋል ማለት ነው። አዎ ግን ይሄ ነገር በቤተሰብ ውስጥ እነዚህ 10 ነገሮች መኖራቸው ሊኖሩ የሚገቡ መሆናቸውን ልጆቹን መማር ማወቅ አለባቸው። አዎ ማወቅ አለባቸው። ሌላ ምንድን ነው? ለምሳሌ ትምህርት ቤት ውስጥ ለምሳሌ አንድ ችግር ቢፈጠር አባት ልጁን ይዞ የሚወስደው ችግሩን ለማወቅ ሳይሆን ችግር እንዳለ ስለተጠራና ልጁን ቤት ሲገባ ለመደብደብ ነው። አዎ ለምን እንደሆነ ልጁ ለማስረዳት ቢሞክርም አይሰማውም። እና ያ በጣም የቤተሰብ አስተዳደር ችግር ይፈጥራል። እና ቤተሰቦች እኔ በበኩሌ የምመክረው round table የሆነ ጠረጴዛ ዙሪያ የመነጋገር ጊዜ at least በሳምንት አንድ ጊዜ ቁጭ ብለው የሚያወሩበት፣ የሚነጋገሩበት፣ የሚሳሳቁበት፣ የሚጫወቱበት፣ ቁም ነገር የሚያወሩበት፣ ስህተት እንዳለ የሚያርሙበት ጊዜ እንዲኖራቸው ያስፈልጋል። ምን ያደርጋል አንተ ሀብት ብትሰበስብ? ኃላፊነት እኮ ነው የተሰጠ፣ ከእግዚአብሔር እኮ ነው ኃላፊነት የተሰጠ ልጆችን እንድታሳድግ። ይህ እኮ ትልቅ ኃላፊነት ነው።
በጣም
ነገ የምትጠየቅበት ነው። እና ያንን ተገንዝበ መጀመሪያ አለማምጣት እዚህ ዓለም ላይ እነዚህ ልጆች እዚህ ዓለም ላይ ስታመጣቸው ግን ከኃላፊነት ጋር ነው ያመጣቸው። እና ልጆቹን ማሳደግ መንፈሳዊም ሆነ ሃይማኖታዊ ይሁን ስነ አእምሮአዊ ኃላፊነት እንደሆነ ማወቅ አለበት ቤተሰቡ።
ግዴታ መሆኑን።
እና ኃላፊነቱን ከተረዳ ካወቀ ነገ ደግሞ የሚያስጠይቀው ከሆነ ቤትህን በትን አንተ ጻድቅ አትሆን መጽደቅ አትችልም። ዝም ብለህ ብስጦታ ብትሰጥ ለየሰው ምን ያደርጋል? ያንተ ቤት እንደዛ ተበትኖ ኃላፊነት የተሰጠ መጀመሪያ ቤትህን እንድትጠብቅ አይደለ?
እውነት ነው።
ከዛ በኋላ ነው ቤትን አሸንፈህ ወደ ውጭ መውጣት የምትችለው። እና ያን ነገር መረዳት አለባቸው። በእኛ በሀገራችንም ልጆቻቸው አእምሮ ያላቸው ሰዎች መሆናቸውን፣ ማሰብ ሊችሉ የሚችሉ መሆናቸውን፣ አስተሳሰባቸው ምን እንደሆነ ቤተሰቦች ማወቅ አለባቸው፣ መታወቅ አለባቸው ልጆች። እና አሁን ወደ ትምህርቱ ስንሄድ አንዳንድ ነገሮች እንዘረዝራለን።
በዚህ በመንፈሳዊ እይታም ስናየው ለሕፃናት መንፈስ ቅዱስ ይቀርባቸዋል። ሕፃናትን እንደው በጣም ትንሽ አድርጎ ማየት ተገቢ አይደለም። በእነሱ አንደበት የሚያስተላልፈው አለ፣ መንፈስ ቅዱስም ነው የሚያሳድጋቸው የሚባርካቸውና ቅድም እንደተወያየንበት ጤናማ የሆነ የአባትና የልጅ የመፈራራትም ሳይሆን እንደው የመከባበር ቅድም ወደ አልነው ይመልሰናል። ተግባሩ role ኡ የአባት role የእናት role ከታወቀ ሕግም ጭምር እኮ ነው የሚማሩት ልጆች እና አባት እንዴት እንደሚከበር እንዴት እንደሚያዝ እና ደግሞ ወላጅ ቤተሰብ ልጆቹን እነሱ በፈለገው ብቻ ነው ወይንስ መንፈስ ቅዱስ እግዚአብሔር በመረጠላቸው እንዲያዘነብሉ ወደ አቅጣጫ ወደ መራቸው ነው እንዲሄዱ መፈቀድ ያለበት? ምክር ተገቢ ነው። አቅጣጫ መስጠት ተገቢ ነው። አስተዳደር ተገቢ ነው። ግን እንደው ይሄን ብቻ ነው ትንሽ እየቀነሰ ይመስለኛል። አሁን በብዙ የልጆችን በጎ ፈቃድ እየተከተሉ የመሄድ ነገር ያለ ይመስላል። እስቲ ገፋ እናርግና ትንሽ አከራካሪ ርዕስ እናንሳ። ልጆችን በመቅጣትና በምክር ባለመቅጣት መካከል ጠቢበኛው ሲራክ ልጅህን ቀጥተህ ገስጸህ አሳድገው ይላል። ቅጣቱ ምን አይነት ይሁን? እስቲ ትንሽ እንወያይበት፣ እንከራከርበት።
መቼም አካላዊ ቅጣት አካል ያጎላል፣ አይመከርም። ግን በምን አይነት መንገድ ልጆች ጥፋታቸውን ይወቁ?
እንግዲህ መጀመሪያ በመሰረቱ ምንድን ነው፣ እርግጥ ልጆች መቀጣት አለባቸው፣ እኔም አምናለሁ ይሄንን። ግን ቅጣቱን ወደ ቅጣት የሚወስደው ነገር ቅጣቱ ደግሞ ምን አይነት እንደሆነ መታወቅ አለበት። በመጀመሪያ ደረጃ ልጆችን እኮ ወደ ቅጣት የሚያደርሳቸው የቤት ውስጥ አለመግባባት ነው። አዎ ልጆች ሕጉን አያውቁትም። ማድረግ ያለባቸውን ሕግ፣ መፈጸም ያለባቸውን ሕግ፣ የቤተሰብ ሕግ መረዳትና መገንዘብ አለባቸው። ተረድተው ተገንዝበው በዛ መኖር ጀምረው ጥፋት ቢያጠፉ ለቅጣቱ እነሱም ወደኋላ አይሉም። መቀጣት እንዳለባቸው ቅድም እንደገለጽኩት ያምናሉ። ግን የቅጣቱ አይነት ደግሞ የልጆችን ሰውነት ለመጉዳት መሆን የለበትም። ሰውነት መጉዳትም መንፈሳዊም ሆነ ሕጋዊ መብት የለንም። ልጅህን ቅጣ ይላል፣ ግን ልጆቻችንን የምንቀጣበት ብዙ መንገድ አለ።
ከንዴት ነው የሚነሳው።
ከንዴት
ከብስጭት ይነሳል። በግብታዊነት የሚደረገው ነገር ጸጸትም ይሆናል።
በጣም ቤተሰብ ለምሳሌ አባት ከመስሪያ ቤቱ ተጣልቶ የመጣ ሊሆን ይችላል። ቤተክርስቲያን ማነው ቤተ
መንግስት ሊሆን ይችላል። የመንግስት መስሪያ ቤት ሊሆን
company ሊሆን ይችላል። ከዛ ተበሳጭቶ መጥቷል እና ልጁ አንድ ጥፋት ሲያጠፋ የዛን የሚወጣበት በልጁ ነው። በማይሆን ነገር ይመታዋል። አዎ በማይገባው ነገር ይመታዋል። መመታት የሌለበት ልጅ ለምን እንዳጠፋ ቁጭ ብሎ መረዳት አለበት። ለምንድን ነው ይሄን ያጠፋኸው? ይሄን ማወቅ እያወቅ እንዲህ ማድረግ እያለብህ ለምንድን ነው ያደረግከው? ለምሳሌ ትምህርት ቤት አይሄድም የተደበቀ፣ ይሄ ያናድዳል ቤተሰብን በጣም ነው የሚያበሳጨው።
መዋሸት፣ ማታለል ያናድዳል።
ማታለል፣ መቅጠፍ ሁሉ ተጀምሯል ማለት ነው። ስለዚህ አባት ደረሰበት ይሄን ነገር ቁጭ አድርጎ መጥቶ በመጀመሪያ አናቱን ከማለት በፊት ቁጭ አድርጎ ወይም ሌላ ቦታ ወስዶ ልጆቹ ቤተሰቦቹ የሌሉበት፣ ልጆቹ የሌሉበት፣ ሌሎች ወንድሞቹ እህቶቹ የሌሉበት ለብቻው አስቀምጦ ለምንድን ነው እንደዚህ ያደረገው ንገረኝ። እኔ የምለፋው ጠዋት ማታ መወጣ መወርደው የሰው ዓይን እያየኝ ተሳቅቄ የምኖረው አንተን ትልቅ ሰው ለማድረግ ነው፣ ለማስተማር ነው፣ ለአዋቂ ለማድረግ ነው። ለምንድን ነው ይሄን ያደረገው? ልጁ መናገር መብት መኖር አለበት። ቅጣቱን ይቀበላል። ከዛ በኋላ የምትሰጠውን ቅጣት
ከገባው ከተገነዘበ ማለት ነው።
ከተገነዘበው ወይ ጓደኞቼ አታለውኝ ነው ይላል፣ ወይም በዚህ ምክንያት ነው ይላል፣ ወይ ከአስተማሪ ጋር ተጣልቼ ይላል። ግን ያ የጀመርካት ነገር መጨረሻ መሆን አለባት። ከአስተማሪም ጋር ከሆነ መጨረሻ መድረስ አለበት፣ መታወቅ አለበት። Real እንትኑ cause ኡ ውሸት እንዳልሆነና እንዳልሆነ ማወቅ አለበት። ቤተሰብ የሚናገረው ነገር ከቅጣት ለማምለጥም እንደሆነ መረዳት አለበት። እና ያ ከሆነ በኋላ የሚቀጣውን ቅጣት ቀስ ብሎ ትምህርት ቤት እንቀጣለን እኮ እዚህ ሀገር ታውቃለህ፣ በጣም ሀብታሞች የሆኑ ሰዎች እኮ ልጃቸውን ይቀጣሉ። በደንብ ነው የሚቀጡት። ግን አናቱን በመምታት ሰውነቱን በማጉደል ወይም ደግሞ አቃጥለኸኛልና አቃጥልሃለሁ አይነት ነገር በዛ አይነት ሳይሆን ልጁ እንደገና ተነስቶ ሕያው ሊሆን በሚችልበት አቀጣጥ ነው መቀጣት ያለበት። እዚህ ሀገር ለምሳሌ ኮምፒውተር የሚጫወት ከሆነ ልጁ በፍቅር ካለው ከኮምፒውተር ኮምፒውተሩን ይወስዳሉ። አዎ ለአንድ ወር ኮምፒውተርን አታዩ። ስልክ ከሆነ ስልኩን ይወስዳሉ። ለአንድ ወር ስልክን አታዩ። ልጁ ጊዜ የሚያጠፋበት ነገር አላለም፣ ያንን ነገር ይወስዳሉ። ገንዘብ ከሆነ ገንዘቡ አይሰጡትም እንጂ በምግብ አይቀጣም፣ በምግብ አይቀጣም።
እሱማ እንግዲህ ዋና ነገር ዘዴ መምረጥ ያስፈልጋል።
ዘዴ በጣም ያቀጣጡን ዘዴ ቁጭ ብሎ መነጋገር አለባቸው። እሱ ራሱ ሊናገር የሚችል ያቀጣጡን ዘዴ እንደዚህ ይናገራሉ። እንደዚህ ቀጣ እሺ ይላል።
ምርጫ መስጠት ይቻላል ማለት ነው።
አይ ምርጫ መስጠት ይሰጣል። ግን ምንድነው ግንኙነት ከቤተሰብ ጋር ግንኙነት ያስፈልጋል እንጂ ንቀኸኛል በሚል አባት ልጅ አባቱን አይንቅም። ልጅ በልጅነቱ ነው ጥፋት የሚያጠፋው። አባቴን እንቀዋለሁ አሳየዋለሁ መናቂያን ብሎ አይደለም።
እውነት ነው።
አዎ። ስለዚህ ቁጭ ብሎ ተነጋግሮ ያንን ቅጣት ማስተላለፍ ያስፈልጋል፣ ማሳለፍ ያስፈልጋል። አስተማሪም እንደሆነ ትምህርት ቤት ውስጥ ከትምህርት ቤቶች ጋር ቤተሰቦች ተገናኝቶ በኋላ እንመጣበታለን። ያ ጥፋት ለምን እንዳጠፋ ይሄ ልጅ ለምን እንዳጠፋ መታወቅ አለበት። አዎ ለምን እንዳጠፋ ጓደኞች ናቸው፣ ከጓደኞቹ መራቅ አለበት። ምክንያቱም አባቱ ዓላማውን ነግረዋል።
አላማዬ አንተ ከጓደኞች ጋር እንድትጫወት አይደለም። አንተ ትምህርትን ተምረህ ሰው እንድትሆን ነው፣ ሙሉ ሰው እንድትሆን ነው። አዎ፣ የሰው እጅ እንዳታይ፣ ራስን ችለህ እንድትኖር፣ ነከሌን ተመልከት፣ ነከሌን ተመልከት፣ ተምረው ነው እዚህ ደረጃ ላይ የደረሱት። እንደዛ ታድርግ ነው እኔ እኮ የምለፋው። ምን አደረግኩ? ምን አደረግን? ቤተሰቦች ለምን ትቀጣናለህ? ለምን ትጎዳናለህ? ብሎ እርስ በርስ መነጋገር አላቸው። Emotional መነጋገር፣ emotionally touch እንዲደረጉ፣ ውስጥ ገብቶ እንዲገባው ውስጥ ገብቶ ማሳያ ልጁን መንካት አለበት።
እንዲገባው ማለት
ልጁ በቃኝ ከዛሬ ጀምሮ እንዲል
እስኪል ድረስ ማለት። እንግዲህ አንዱ ትግል ልጆች ደጋግመው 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 ያሰለቻሉ። አንዳንድ ልጆች ምንም አይሰሙም። እስከ ምን ያህል ነው ትዕግስት መሆን ያለበት የሚል ጥያቄ የሚያነሱልኝ ወላጆች አሉ። ልጄ ፈጽሞ ልሰማኝ አልቻለም፣ ልሰማኝ አልቻለችም። እስከ መቼ ድረስ ነው እንዴ መጽሐፉ የሚያዘው? ከ7 ጊዜ በላይ 70 ጊዜ ልጅ ነው። ስለዚህ ትዕግስት ሌላው ትልቅ መሳሪያ።
አዎ፣ ትዕግስት ነው። እንግዲህ ተደጋጋሚ ከሆነ በአሜሪካን ሀገር ውስጥ counselor ኦች አሉ፣ ሳይኮሎጂስቶች አሉ። እዛ ጋር ይወስዷቸዋል። አስተማሪው ራሱ አስተማሪዎቹ ወደዛ ይመሯቸዋል። ምክንያቱም ይሄ ልጅ ጤነኛ አይመስለኝም ብለው እና እዛ ሄደው analyze ያደርጓቸዋል። እዛ ሄደው እና የተለየ ትምህርት ቤት አለ፣ ወደዛ ትምህርት ቤት ይሄዳሉ። ብዙ ጊዜ ተነግሮት አሁን እንደተባለው ከሆነ አንድ አይነት የአእምሮ ችግር አለ ማለት ነው። አንድ አይነት እኛም ማናውቀው አዋቂዎች የሚያውቁት ችግር አለ ማለት ነው። ዝም ብለህ ልጅህን ዝም ብለህ ብትቀጠቅጥ ብትቀጠቅጥ ያ psychological problem ካለ ምንም ወደዛ መመለስ አይችልም።
ሊመለስ አይችልም።
ስለዚህ ወደ ሙያተኞች ነው የሚወስደው። አንድ ሰው አታድርግ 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 ተደጋግሞ ተደጋግሞ ካደረገ አንድ ችግር አለ ማለት ነው።
አማራጭ
ስለዚህ ወደሚመለከተው መውሰድ ያስፈልጋል ማለት ነው።
ሌላው ትልቁ የሚያነሱልኝ አንዳንድ ልጆች ኃይለኛ ቂም እንዳላቸው ነው የምረዳው። አንዳንድ ልጆች አባቴ እኔ ትዝ የሚለኝ በሕይወቴ ውስጥ ሲደበድበኝ ሲጨክንብኝ እንጂ የሚል ነገር ነው ካደጉም በኋላ የምሰማውና ልጆች ቂም የመያዝ ዝንባሌም ጭምር እንዳላቸው ነው የምናየው እዚህ።
Oh yes. Oh yes, definitely. እኔ አውቃለሁ እንደሱ አይነት ቤተሰቦች በፍጹም በቤተሰቦቻቸው በቃ እኛን እኮ የሚጠጉን ለመደብደብ ነው የሚሉ አሉ። ውጭ ተበሳጭተው መጥተው እኛን የሚጠጉን እኛ ላይ ጥፋት ፈልገው ለመደብደብ ነው። እንዴ እኛ እኮ እንደ ሌሎች ልጆች አላደግንም ብለው የሚናገሩ ልጆች አሉ። ይሄ እንግዲህ የቤተሰቦች ጥፋት ነው። አዎ፣ የቤተሰቦች ጥፋት ነው። አብሮ ከጊዜው ጋር ያለማደግ፣ አስተሳሰባቸው ያላደገ ቤተሰቦች ናቸው እነዚህ። ልጆቻቸውን ዝም ብሎ የንዴት ማውጫ የሚያደርጉ፣ ከበላ ከጠጣ ደግሞ ምን ይሆናል በሚል ዝም ብሎ በዱላና በሌላ እንትን ንዴታቸውን የሚያወጡባቸው መሳሪያዎች ናቸው ማለት ነው። ልጆች ቂም ይዛሉ። በጣም ነው ቂም የሚይዙት ልጆች። እንኳን ተደብድበው በንግግርም ቂም ይይዛሉ። እንዴ እኔ አንድ ጊዜ ትዝ ይለኛል፣ አንድ ግብዣ ላይ ልንጋበዝ ትልልቆች ሰዎች ሲጋበዙ እንግዶቹ አልመጣ ብለው አንደኛው ምን ይላል፣ ለምን እነክን ልጆች ነን እኛ፣ ለምን ታዲያ እነ ክንፈን ጋብዛቸው ነው ሲል፣ እጭ የማንም ውጫጭ ላይ ሰብስቤ ስንት ዓመቴ ነው እኔ አሁን?
ከባድ ነው። ከባድ። ትልቅ ትልቅ ነው።
እድሜ አልረሳውም።
ሊረሱት አልቻሉም።
ቂም አልያዝኩበትም፣ ሰውየውም አርፏል። ቤተሰባችንም ዘመዳችንም ነው። ግን ያችን ነገር በመናገሩ እንዴ እስከ ዛሬ ድረስ አስበዋለሁ።
አይረሳም።
አዎ፣ ትምህርት ሁሉ ስማር ምሳሌው ትዝ ይለኛል። እና ልጆች አይረሱም። አዎ፣ ልጆች በፍጹም አይረሱም። ስለዚህ የምንናገረውን ነገር ማወቅ አለብን። ልጆቻችን የምንቀጣበትን ቋንቋ ማወቅ አለብን። ቤተሰቦች ሁሉ ጊዜ ደደብ ምናምን መጥፎ መጥፎ ስድብ ልጆቻቸውን አንድ ጊዜ ሰው ምን ይለኛል፣ ስድስት ልጆች እንዳሉ ታውቃለሁ ሰውየው፣ እና መንገድ ላይ አግኝቸው እንደምን አለ ደህና ነው ወይ ልጆች ደህና ናቸው ወይ?
እሺ።
ስድስት ናቸው አይደለም ልጆች አልኩት ሲያቀብጠኝ፣
እሺ።
አይ ሁለት ናቸው አለኝ። እንዴ ደነገጥኩ፣ የሞቱ መስሎኝ የቀሩት እና እንዴ ስድስት መስለውኝ አልኩት።
እሺ።
አይ አንተ ንፍጣሞችን ሁሉ ቆጥረህ ነው ብሎ ቁጭ።
ኦ የባሰ ደግሞ መጣ።
Look ተመልከት፣ በዚህ አይነት አስተዳደግ ያደጉ ናቸው እነዛ ማለት ነው። ሁለቱ ተምረውለታል፣ ግን እነዛ በሙሉ አራቱ እንደዚሁ የተደበደቡ በነገር በስድብ እየተነገሩ የቆረቆዙ ናቸው ማለት ነው።
ጥንቃቄ በጣም ይፈልጋል።
በጣም ልጆችን ስታሳድግ እኮ በኃላፊነት ማሳደግ አለብህ። የምትናገረውን ቃል ማወቅ አለብህ ለልጆች። እነዚህ እኮ picture የሚያደርሱ ናቸው። የምትናገረው ነገር በሙሉ unconsciously ገብቶ ይቀመጣል እዚህ ውስጥ።
የማይረሳ የሚቀመጥ።
ቢስቅልህም ምንም ቢል በውስጡ ይቀመጣል የተናገርከው ነገር። ደደብ ያልከው ልጅ ደደብነቱን ላለመግለጽ የሚታገለው ትግል ነው እንጂ ለመማር አይደለም። ይሄ ደደቦች ምናምን ደደብ የሚገባው የማይገባው ምናምን እያልክ አንተ ትልቅ ሰው ነህ፣ የ30 ዓመት ሰው ነህ። የ10 ዓመት ልጅ የምትናገረው ነገር ስላልገባው ለምን ደደብ ይባላል? አንተ 30 ዓመት experience ያለ፣ እሱ 10 ዓመት experience ያለው፣ ለማስረዳት መጣርህን ትተህ ደደብ ብለህ ትሳደባለህ። ስለዚህ ያ ይቀረጻል ጭንቅላት ውስጥ፣ ደደብ ነኝ።
መጽሐፍ ቅዱስም የሚመክረን የሚገነባውን ቃል የሚገነባውንም ያህል ይሰብራል፣ ያቆስላል። ቅዱስ ያዕቆብ በተለይ ሲራክ ብዙ ይመክረናል። ቅዱስ ዳዊትም አንደበትህን ተቆጣጠረው ይላል። በተለይ ከኃይለ ቃል መጥኖ መዝኖ መናገር ለቤተሰብ ተገቢ መሆኑን ጭምር ነው የተማርነው። ተመልካች አድማጮቻችን ክፍል 2ን በዚህ እናብቃ። ሰዓት ገደበን። የሚቀጥለውን ክፍል 3 እንደገና ይዘንላችሁ እንቀርባለን። በቸር ይግጠመን።
እንደተከታተላችሁት የዛሬውም ሁለተኛ ክፍል ከቤተሰብ ጉዳይ ጋር ወይም በቤተሰብ ዙሪያ የሚያጠነጥነውና የተለያዩ እውቀቶችን ትምህርቶችን የምናገኝበት በዶክተር ክንፈ ካሳዬና በሊቀ ስዩማን ጌታሁን አጥላው የቀረበው መርሃ ግብራችን ለዛሬም እንደዚሁ ለመቋጨት አልቻለም። ጊዜ የገደበን እንደሆነ ሁላችሁም የምታዩት ነውና የሚቀጥለው ሳምንት የዚሁኑ ሶስተኛውና የመጨረሻውን ክፍል አምላካችን የዛ ሰው ይበለን እድሜውን ያበድረን ስንገናኝ እንደዚሁ የምንከታተለው ይሆናል። ባሕረ ጥበባት የቴሌቪዥን መንፈሳዊ አገልግሎታችን ነው በመከታተል ላይ የምንገኘው። ወደ ቀጣዩና ይኸውም እንደዚሁ ካለፈው ሳምንት ቀጣይ የሆነውን በእግዚአብሔር ሚዛን የተመዘነ ቤት በሚል በመጋቤ ሃይማኖት ቀሲስ ተስፋዬ መቆያ ቀርቦልን የነበረውን ቀጣይ ትምህርትን ነው አሁንም የምንከታተለው። እንግዲህ ሕይወታችንን ቤታችንን አስተካክለን በስርዓት በፈሪሃ እግዚአብሔር መምራት እንዳለብን፣ እግዚአብሔር ሰውን የሚመዝንበት የራሱ ሚዛን እንዳለውና ቤት የሚባለው በተለይ አንዱ ነገድ ወይም ደግሞ ነገድ ቤት ተብሎ እንደሚጠራ የእስራኤል ነገድ ሲል የእስራኤል ቤት እንደማለት እንደሆነ በዚህ መልኩ ይህንን ሰፋ ባለ መልኩ ተብራርቶልናል። እንዲሁም ደግሞ እግዚአብሔር አምላካችን በእርሱ ሚዛን ለክቷቸው የቀለሉ እንዳሉ የማቴዎስ ወንጌል ምዕራፍ 23 ቁጥር 37 ላይ ያለውን ኢየሩሳሌም ሆይ ብዙ ጊዜ ላድንሽ ወደድኩኝ እያለ አምላካችን እንዴት የወቅሳት እንደነበረ በዛ መልኩ አንዳንድ ጉዳዮች እንደዚሁ በስፋት የተከታተልነው ነው። መቼም ያው እንግዲህ ወደ ኋላ መለስ ብላችሁ ክፍል አንዱን ታዩታላችሁ ብለን ተስፋ በማድረግ ቀጣዩንና ሁለተኛውን በእግዚአብሔር ሚዛን የተመዘነ ቤት በሚል ርዕስ በመጋቢ ሃይማኖት ቀሲስ ተስፋዬ መቆያ የተሰጠንን ትምህርት ሁለተኛውን ክፍል እንደሱ እንደ አምላካችን ፈቃድ እንከታተላለን። አብራችሁ እንድትሆኑ ከወዲሁ በመጋበዝ እግዚአብሔር አምላካችን የሚያስተምረንን ልባችንን ከፍቶ ለሕይወት ለፍሬ ለበረከት እንዲያደርግልን እየተማጸን ነው። ወደዚሁ መርሃ ግብር እናመራለን። አሁንም አምላካችን ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንድንወያይ ያሰብኩበት ርዕስ በእግዚአብሔር ሚዛን የተመዘነ ቤት የሚል ይሆናል። ቤተሰብ በአንድ ጣራ ውስጥ የሚኖር ቤተሰብ ቤት ተብሎ ይጠራል። አሁን እኔ ትዳር አለኝ፣ ልጆች አሉኝ። የኔ ቤተሰብ በእግዚአብሔር ቃል ውስጥ ቤት ተብሎ ይጠራል። የእናንተም ቤተሰብ በእግዚአብሔር ቃል ውስጥ ቤት ተብሎ ይጠራል። እስቲ በመጽሐፍ ቅዱስ አንድ ቤት ላሳያችሁ። በጣም ደስ የሚል ቤት መጽሐፈ ኢያሱ ምዕራፍ 24 ቁጥር 15 ላይ የተጻፈ ቃል አለ። መጽሐፈ ኢያሱ ምዕራፍ 24 ቁጥር 15 ላይ ምን ይላል? የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን ይላል። አሁን ይህን ቃል የተናገረው ኢያሱ ነው። እግዚአብሔር በሚያስደንቅ ታምራት እስራኤልን ከግብፅ ባርነት ነፃ ካወጣ በኋላ ሙሴ በናባው ተራራ ካለፈ በኋላ ሕዝቡን ተረክቦ የመራው ኢያሱ ነው። የእስራኤል ልጆች እግዚአብሔር በምድረ በዳ ያደረገላቸውን ከግብፅ ባርነት 9 ታላላቅ መቅሰፍት፣ 10ኛ መቶ በኩር አድርጎ ከባርነት ቤት ነፃ አውጥቷቸው እግዚአብሔርን ትተው ወደ ጣዖት አምልኮ ፈቀቅ ብለው ነበር። ሁለት ውስጥ የገባ ነው፣ ሰላም ማጣት ውስጥ የገባ ነው። እዚህ ውስጥ እኮ የገባ ነው እግዚአብሔርን ከማምለክ ፈቀቅ ስላልን እኮ ነው። እግዚአብሔርን ማምለክ ፈጣሪን ማምለክ ትተን ጎሳችንን ማምለክ ስለጀመርን፣ ነገዳችንን ማምለክ ስለጀመርን፣ ራሳችንን ማምለክ ስለጀመርን እኮ ነው በረከት፣ ጸጋው፣ ፍቅሩና ሰላሙን ያጣ ነው። እስራኤል ወደ ጣዖት አምልኮ ፈቀቅ አሉ። ለእግዚአብሔር የቀናው ኢያሱ የምታመልኩትን ዛሬ ምረጡ። እግዚአብሔር የምታመልኩ ካላችሁ ኑ ወደ እኔ፣ ጣዖት የምታመልኩ ደግሞ ካላችሁ ሂዱ ወደ ጣዖት አምልኳችሁ። እኔና ቤቴ ግን እግዚአብሔርን እናመልካለን። ስለዚህ ይሄ ቤተሰብ እግዚአብሔርን የሚያመልክ ቤት፣ እኔና ቤቴ ሲል ጣራውንና ግድግዳውን አይደለም፣ መቀመጫውን ሶፋውን አይደለም። እኔና ቤተሰቦቼ የምናመልከው እግዚአብሔርን ነው። እስቲ ይህን ቃል የምትሰሙ የእናንተ ቤተሰብ ማንን ነው የሚያመልከው? በእያንዳንዳችን ቤት እግዚአብሔር ይመለካል፣ በሐቅ ይመለካል፣ በእውነት ይመለካል። ስለዚህ እግዚአብሔር ቤታችንን ይመዝናል ማለት ነው። የእያንዳንዳችንን ቤተሰብ እግዚአብሔር ይመዝናል። እስቲ የኢያሱን ቤት አይተናል። እኔና ቤቴ እግዚአብሔርን እናመልካለን ስላለ የእኛም ቤት እግዚአብሔርን የሚያመልክ ቤት መሆን አለበት ነው የዚህ ትምህርት ሐሳብ። ለምን እግዚአብሔር በእውነተኛው ሚዛን ቤተሰባችን ይመዝናል። ያ ቤተሰብ ለእግዚአብሔር የተመቸ ቤተሰብ ከሆነ ያ ቤተሰብ የተባረከ ቤተሰብ ይሆናል። ያ ቤተሰብ በረከት የሚወርስ ቤተሰብ ይሆናል። እስቲ ወደ አንድ ሌላ ቤተሰብ ይዣችሁ ልሂድ። በኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ጀምሮ የተጻፈ ታሪክ ነው። ይህን ታሪክ ታውቃላችሁ። ዘፍጥረት 18 ቁጥር 1 ጀምሮ ይሄ ቤት የአብርሃም ቤት ነው። የአብርሃም ቤት ነው። አብርሃም ሚስት አለው፣ ሀብት አለው፣ ሎሌዎች አሉት፣ ሁሉ ነገር ሞልቶለታል። ግን ልጅ የለውም። እግዚአብሔር ደግሞ በልጅ እንዲባርከው የተባረከም ዘር እንዲሰጠው ሲለምን የኖረ ሰው ነው። ገና አብርሃም የ75 ዓመት ጎልማሳ እያለ ነው እግዚአብሔር ዘርን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛለሁ ብሎ የነገረው። ግን 100 ዓመት እስከሚሞላው ድረስ ልጅ አጥቶ ነበር። ምናልባት አሁን ቤተሰብ ስንል ትዳር መስርታችሁ ባልና ሚስት በአንድ ቤት ውስጥ እየኖራችሁ እግዚአብሔር በገንዘብ በተለያየ ነገር ባርኳችሁ ልጅ በማጣት የምታዝኑ ልትኖሩ ትችላላችሁ። ሁለታችሁም ብቻ ብትሆኑ ቤተሰብ ትባላላችሁ። አሁን አብርሃምና ሳራ ብቻ ናቸው በዛ ድንኳን ያሉት። ሎሌዎች ቢኖሩም አገልጋዮች ቢኖሩም ልጅ የላቸው። ግን አብርሃምና ሳራ ብቻ ናቸው በዛ ቤት ውስጥ ያሉት። ሀብቱ አለ፣ ሁሉ ነገር አለ፣ ልጅ ግን የለም። ልጅ በማጣታቸው ምክንያት ደግሞ ደስታ ርቋቸዋል። አሁን አብርሃም ልጅ ቢያገኝ የሚደሰት አድርጎ ነው የቆጠረው። ከዛ በኋላ እግዚአብሔር ወደ አብርሃም ቤት መጣ። አያችሁ፣ ወደዛ ቤተሰብ እግዚአብሔር መጣ። ዛሬ ወደ እናንተ ቤተሰብ እግዚአብሔር ይመጣል። ወደ አንቺ ቤተሰብ እግዚአብሔር ይመጣል። ወደ አንተም ቤተሰብ እግዚአብሔር ይመጣል። የሚመጣው ደግሞ ዝም ብሎ አይደለም፣ ሊመዝነን ይመጣል። ሚዛኑን ይዞ ነው ወደኛ ቤት የሚገባው። በሚዛኑ እግዚአብሔር እንደሚፈልገን ሆነን ከተገኘን እግዚአብሔር ቤታችን ውስጥ ጉድለት ካለ ጉድለቱን ሞልቶ፣ የተጣመመውን አቃንቶ፣ ምንፈልገውን ሰጥቶ፣ አልቅሰን ከሆነ እንባችንን አብሶ ቤቱን በበረከት ሞልቶ ትሄዳል። እኔና ቤቴ እግዚአብሔርን እናመልካለን። እግዚአብሔርን የሚያመልክ ቤተሰብ በእግዚአብሔር በረከት የተባረከ ቤት ነው። ባይኖረው ደስተኛ ነው። ብዙ እኮ እግዚአብሔር የሌላቸው ግን ቤታቸው ሙሉ የሆነላቸው ደስታ የራቃቸው ብዙ ሰዎች በዓለማችን ላይ አሉ። ይህን ቃል እየሰማችሁ ቤታችሁ ባዶ የሆነ ሰዎች ትኖራላችሁ። ቤቴ ባዶ ነው አትበሉ። እግዚአብሔርን የምታመልኩ ከሆነ እግዚአብሔር ያለበት ቤት ምንም ነገር ባይኖረው ከእግዚአብሔር የተነሳ ነገ በበረከት የተሞላ ቤት ነው የሚሆነው። አሁን ወደ አብርሃም ቤት እግዚአብሔር መጣ። ሲመጣ አብርሃም ሥላሴን አየ። ጌቶቼ አትለፉኝ፣ ወደ ቤቴ ግቡ ብሎ እግዚአብሔርን የሚያመልክ ሰው ስለሆነ፣ በዛ ቤት ውስጥ የሚመለከው እግዚአብሔር ስለሆነ የእግዚአብሔርን እንግዳ እየተቀበለ የኖረ ሰው ነውና ከዛ አንድ ቀን ሳያቅ በዛች ቀን እግዚአብሔርን በቤቱ በእንግድነት ተቀበለ። ከዛ ሳራ ሶስት ሽማግሌዎች እንግዶች ወደ ቤታችን ገብተዋል፣ ሶስት መስፈሪያ ዱቄት ውሰጅና ሶስት እንጎቻ አንጉቺ፣ እኔ ደግሞ እግር አጥባለሁ ብሎ አብርሃም ውሃ ይዞ መጣ። አሁን እግዚአብሔር የአብርሃምን ቤት እየመዘነ ነው። አስቡት፣ ሚስቱን እንጎቻ አንጉቺ፣ እኔ ደግሞ እግር ልጠብ አለ። ልጅ ቢኖረው ኖሮ ልጅ አንተ ደግሞ እግር እጠብ፣ እኔ ሄጄ ወይፈኑን ምን እላለሁ አወራርዳለሁ ይላል። እግር ማጠብ ጀመረ። ከዛ እግዚአብሔር ምን አለው ለአብርሃም? ሚስት ሳራ ልጅ ትወልድልሃለች፣ ልክ እንደ ዛሬ ሁሉ የዛሬ ዓመት በዚህ ቤት እሆናለሁ አለ እግዚአብሔር። እግዚአብሔር ስም የተመሰገነ ይሁን። የዚህን ሰዓት ሳራ ከድንኳኑ በስተጀርባ ሆና የሚነገረውን ቃል ትሰማ ነበር። የዛሬ ዓመት ሚስት ሳራ ልጅ ትወልድልሃለች፣ ልክ እንደ ዛሬ ሁሉ የዛሬ ዓመት በቤት እሆናለሁ፣ የዛሬ ዓመት በቤት እሆናለሁ። አንድም የዛሬ ዓመት በወንድ ልጅ በይስሐቅ ልባርክህ እመጣለሁ ነው። አንድም ደግሞ የዛሬ ዓመት በቤት እሆናለሁ ማለት ሺህ ዓመት እንደ አንድ ቀን፣ አንድ ቀንም እንደ ሺህ ዓመት እንደተባለው ከዘመናት በኋላ ካንተ ቤት ካንተ ቤተሰብ ስጋ ለብሼ እገለጣለሁ እወለዳለሁ ነው። ለዚህ ነው ወንጌላዊ ቅዱስ ማቴዎስ የነገረ ልደቱን መጽሐፍ ሲጽፍ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ የተናገረው የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ እንደተጻፈ ማለት ነውና ልጅ ትወልድላለች ሳራ የሚለው ቃል ስትሰማ ሳቀች ይላል። የሳቀችው አንደኛው እኔ ካረጀው ሙቀት ልምላሜ ከተለየኝ የሴት ልማድ ከራቀኝ ከዚህ ሁሉ ዓመት በኋላ ለእኔ እንዴት ልጅ መውለድ ይሆንልኛል ብላ በመገረም ነው የሳቀችው። አንድም ሳታውቅ እግዚአብሔር ደስታ አድርጎልኛል ስትል የልጇን ስም ይስሐቅ ትለዋለችና ሳቀች ሳራ። ሳራ ለምን ሳቀች አለ እግዚአብሔር። ሳራ በድንኳን ተከልላ ስለነበረ አልሳኩም አለች። እግዚአብሔርን መጋረጃ የሚከልለው መስሏት። ዛሬም እኮ ጨለማ የሚጋርደው የቤታችን መጋረጃ የሚጋርደው የሆነ ስፍራ እግዚአብሔርን የሚከልለው መስሎን ጨለማን ተገን አድርገን የቤታችንን መጋረጃ ተጋርደን ሰው አላየኝም ብለን ወንጀል፣ በደል፣ ኃጢአት ምንሰራ ሰዎች አለን። ምናልባት ሰውን ይሆናል የተደበቅ ነው። መሪዎችም አሉ፣ ህዝብ አላየንም ብለው የሚፈልጉትን ነገር ከህዝብ ተሸሽገው የሚያደርጉ እኮ መሪዎች አሉ። ግን የተሸሸግነው ምናልባት ሰው ሊሆን ይችላል። ጨለማን ተገን ሁኔታዎችን ተገን አድርገን ከእግዚአብሔር ግን መሸሸግ አንችልም። ሁሉ ነገር በእግዚአብሔር ፊት እርቃኑን የቀረ የተገለጠ ነው ነው የሚለው ቅዱስ ጳውሎስ እና አልሳኩም ሳቅሽ እንጂ። እዛ በኋላ እግዚአብሔር የአብርሃምን ቤት ባርኮ የአብርሃምን ጉድለት ሞላለት። የአብርሃም ቤት በእግዚአብሔር ሚዛን በእውነተኛው ሚዛን ተመዝኖ በረከትን የተቀበለ ቤት ነው። እንደ አብርሃምና እንደ ሳራ ቤት የኔና የእናንተም ቤተሰብ እንዲባረክ የኔና የእናንተም ቤተሰብ እንዲባረክ ቤታችን እግዚአብሔርን የሚያመልክ እንደ እግዚአብሔር ቃል የሚኖር ቤተሰብ ሊሆን ይገባል። ለምን? የአብርሃም ቤት ተመዝኖ በእግዚአብሔር ሚዛን ላይ ተስተካክሎ ስለተገኘ ነው። በእውነተኛው ሚዛን ልመዘን እንዳለ ኢዮብ አብርሃምን በእውነተኛ ሚዛን ተመዝኖ ቀሎ ስላልተገኘ እግዚአብሔር እንደውም ለበረከቱን እኮ ነው ያለው አብርሃም። ከሱ አልፎ ዛሬ እስራኤል እንዲህ በበረከት የሚኖሩት እኮ በአብርሃም በረከት ነው፣ በአብርሃም ቃል ኪዳን ነው ተባርከው የሚኖሩት። በእኛ በረከት ልጆቻችን ተባርከው እንዲኖሩ፣ በእኛ በረከት ኢትዮጵያ ተባርካ እንድትኖር፣ በእኛ በረከት የሚመጣው ትውልድ ተባርኮ እንዲኖር የእግዚአብሔር ልጆች በሚዛኑ ተመዝነን እንዳንቀል ልንጠነቀቅ ይገባል። እንደገና ወደ አብርሃም ቤት ልመልሳችሁ። አሁን እኔ የምክር አገልግሎት ሰጣለሁ። በዚህ ባለሁበት በሰሜን አሜሪካ የምክር አገልግሎት ሰጣለሁና ቢሮ ውስጥ ረጅም ጊዜ ሳማክር ወላጆች በልጆቻቸው ልባቸው የተሰበሩ ወላጆች ይመጣሉና ልጆች አልታዘዝ አሉኝ፣ አልሰማ አሉኝ፣ ቃሌን አያዳምጡም፣ አይሰሙኝም የሚሉ በለቅሶ በእንባ በሲቃ ደግሞ በዚህ ዓለም ልጅ ወልዶ ማሳደግ ምን ያህል መስዋዕትነት እንደሚጠይቅ ወልደው እያሳደጉ ያሉ ሰዎች ናቸው ስሜቱ የሚገባቸውና ልጆች አልሰማኝ አሉ፣ አልታዘዘኝ አሉ የሚሉ ብዙ ወላጆች አሉ። እርግጠኛ ነኝ ዛሬ ኢትዮጵያም ብዙ ልጆች ለወላጆቻቸው የሚታዘዙ አይደሉም እና ልጆቼ መጥፎች ሆኑብኝ እንላለን። አንዳንድ ሽማግሌዎችም የስምንተኛው ሺህ ልጅ ይላሉ። የስምንተኛው ሺህ ልጅ ብለው የስምንተኛውን ሺህ ልጅ የሚተቹ ሽማግሌዎች ራሳቸው የስምንተኛ ሺህ ሽማግሌዎች ሆነው በሽምግልናቸው በማይጠበቅ ነገር ውስጥ የሚኖሩ ሰዎች አሉ። ምንድን ነው ሚስጢሩ? ለምንድን ነው ልጆቻችን አልታዘዝ ያሉ? ለምንድን ነው ቃላችንን የማይሰሙት? ለምንድን ነው ማያከብሩን? ሚስጥሩ ምን መሰላችሁ? እኛ ለእግዚአብሔር ስለማንታዘዝ እግዚአብሔር የሁላችንም አባት ነው። ስንጸልይ አባታችን ሆይ ብለን አይደል የምንጸልየው? የሁላችን አባት ነው እግዚአብሔር። እኛ ለአባታችን ለእግዚአብሔር መች ታዘዝን? መች እንደ ቃሉ ኖርን? እኛ ለአባታችን ለእግዚአብሔር ሳንታዘዝ ልጆች ለእኛ እንዲታዘዙ እንፈልጋለን። ልጆቻችን ለእኛ ታዛዦች እንዲሆኑ ከፈለግን እኛ ለእግዚአብሔር የምንታዘዝ እንሆን። ለእግዚአብሔር የታዘዝን ቤተሰብ ስንሆን ለእኛ የሚታዘዝ ትውልድ እግዚአብሔር ይሰጠናል። ይህን ለምን ለማምጣት አስፈለገ? አብርሃም ለእግዚአብሔር የታዘዘ ሰው ነው። ትዝ ይላችሁ ከሆነ አብርሃም የስነ መለኮት ሊቃውንት የሚናገሩት አንድ ነገር አለ። አብርሃም በየዋህነት አምላኩን ተመራምሮ ያገኘ የመጀመሪያው የእምነት ተመራማሪ ሰው።
በብልጠት ሳይሆን እንደ ዘመኑ ትውልድ በቅንነትና በየዋህነት ተመራምሮ አምላኩን አገኘ። አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ሆይ አነጋግረኝ ብሎ እግዚአብሔርን እንዲያናግረው አድርጓል። እና እግዚአብሔር ለአብርሃም መልስ ሲሰጠው እንዲህ ነው ያለው። ዘፍጥረት ምዕራፍ 12 ቁጥር 1 ላይ ተጽፏል። ከሀገር ከዘመዶች ከአባት ቤት ተለይተ እኔ ወደማሳይ ምድር ውጣ ነው ያለው። ምን ማለት መሰላችሁ? አብርሃም በከለዳውያን በኡር መንደር ነው የሚኖረው። ያ መንደር እግዚአብሔር የማይታወቅበት መንደር ነው። ያ መንደር ጣዖት የሚመለክበት መንደር ነው። እዛ ህይወት ውስጥ ሆኖ ነው አብርሃም ጣዖት በሚመለክበት እግዚአብሔር በማይታወቅበት በመጥፎ ህይወት ውስጥ ሆኖ ነው እግዚአብሔርን አነጋግረኝ የሚለው። አንዳንዶቻችንም እንደዚህ አይነት ህይወት ያለን ሰዎች አለን። እንደዚህ አይነት ህይወት ያለን ሰዎች አለን። በመጥፎ ነገር ውስጥ ሆነን እግዚአብሔር እንዲያናግረን የምንፈልግ፣ እግዚአብሔር መልስ እንዲሰጠን የምንፈልግ፣ እግዚአብሔር ጸሎታችንን እንዲሰማን የምንፈልግ፣ ያለንበት ህይወት እኮ የማይመች ህይወት ነው። አብርሃም በማይመች ህይወት ውስጥ ሆኖ ነው እግዚአብሔርን አነጋግረኝ ያለው። ከኔ ጋር መነጋገር ከፈለክ ነው መልሱ፣ የእግዚአብሔር መልስ። ከኔ ጋር መነጋገር ከፈለክ አሁን ካለበት ከሀገር ከዘመዶች ከዚህ ተለይተህ ውጣ ነው። አሁን እኔ እናንተን ከቤተሰቦቻችሁ ከምትኖሩበት ከተማ ውጡ እያልኩ አይደለም፣ ግን ከመጥፎ ነገር ውስጥ እንውጣ። በቃ እግዚአብሔር ከማይወደው ከመጥፎ አለን። አሁን እያንዳንዳችን አይነቱ ይለያያል እንጂ በመጥፎ ነገር ውስጥ ነው ያለነው። በዝሙት ሊሆን ይችላል፣ በኃጢአት ሊሆን ይችላል፣ በስካር ሊሆን ይችላል፣ በጥላቻ ሊሆን ይችላል፣ በክፋት ሊሆን ይችላል፣ በዘረኝነት፣ ብቻ እያንዳንዳችን በሆነ ነገር ውስጥ አለን እና ግን እዛ ውስጥ ሆነን እግዚአብሔር እንዲባርከን እንፈልጋለን። እግዚአብሔር ጸሎታችን እንዲሰማ እንፈልጋለን። እግዚአብሔር የሆነ ትልቅ ነገር እንዲያደርግ መውጣት አለብን። ሳይወጡ መባረክ የለም። አብርሃም ውጣ ሲባል የአቅጣጫ መጠቆሚያ የለውም። አድራሻው የት እንደሆነ የት እንደሚሄድ አያውቅም። ግን አምኖ ወጣ። ያመነው አምኖ እግዚአብሔርን አምኖ ነው የወጣው። በእግዚአብሔር ታምኖ ነው የወጣው። እግዚአብሔርን አምኖ ከወጣ በኋላ አብርሃም እሺ ብሎ ከታዘዘ በኋላ ይኸው ለሕዝብ ሁሉ የሚሆን ሰባት በረከት፣ በሰባት በረከት ነው እግዚአብሔር የባረከው። ዘፍጥረት 12 ቁጥር 3 ጀምሮ ስናነብ እግዚአብሔር አብርሃምን የባረከበት በረከት ሰባት ነው ይላል። አብርሃም ለእግዚአብሔር ስለታዘዘ ልጁ ደግሞ ለአብርሃም ሲታዘዝ እናያለን። አሁን ልጆች አልታዘዝ አሉኝ፣ እምቢ አሉኝ፣ አይሰሙኝም። እንዴ እኛ መቼ እግዚአብሔርን ሰማ ነው እንዴ? እኛ መቼ ለእግዚአብሔር ታዘዝን? እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ እኮ ነው መጽሐፍ የሚለው። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ጀምሮ የተጻፈ ቃል ነው። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ ነው የሚለው። ስለዚህ ከበረከት መካከል አንዱ ልጆች በረከቶች ናቸው። በበረከት የተሰጡ ልጆች ደግሞ ለእኛ ታዛዦች እንዲሆኑ፣ ቃላችንን የሚሰሙ እንዲሆኑ እኛም ለአባታችንና ለአምላካችን ለእግዚአብሔር ታዛዦች እንሆን። እግዚአብሔርን እሺ እንበለው። እስቲ አሁን እንመልከት። አብርሃም እሺ ብሎ ለእግዚአብሔር ታዘዘ። በኋላ እግዚአብሔር አብርሃምን ዘፍጥረት ምዕራፍ 21 ላይ ተጽፏል። አንድ ልጅህን ለእኔ መስዋዕት አድርገህ አቅርብልኝ ብሎ እግዚአብሔር ልጁን እንዲሰዋ ለአብርሃም ነገረው። ብዙ ምስጢር አለው። እሱን ወደፊት ሌላ ጊዜ እናየዋለን። ከዛ ወስዶ ልጁን ሊሰዋው ሲል ልጁ እንደሚሰዋወቀና ምናልባት እኔን ስትሰዋኝ ዓይኔን ምኔን አይተህ ራርተህ ትተኸኝ ከአምላክህ እንዳትጣላ በማጅራቴ ደፍተህ ሰዋኝ ነው ያለው ይስሐቅ። ልሰዋህ ነው ሲለው እሺ ብሎ ነው ለመሰዋት ልጁ የቀረበው። የዛን ጊዜ የአብርሃምን የታዛዥነቱን የልብ ቅንነቱን ልጁም ደግሞ ለአብርሃም እሺ ብሎ፣ ማን ነው ዛሬ ስንልከው እኮ እምቢ የሚል ልጅ ነው ያለን። ተው ስንለው እኮ ማይሰማ ልጅ ነው ያለን። እንኳን ለመስዋዕትነት ራሱን ሊያዘጋጅ ይቅርና። ስለዚህ አብርሃም ለእግዚአብሔር ስለታዘዘ ይስሐቅ ደግሞ ለአብርሃም ታዛዥ ሆነ። እኛ ለእግዚአብሔር እንታዘዝ፣ ከዛ ልጆቻችን ይታዘዙናል። እኛ እግዚአብሔርን እሺ እንበለው፣ ልጆቻችን እሺ ይሉናል። ግን እግዚአብሔር ላይ ያመፅን አመፀኛ ትውልድ ለምን መጣብኝ ልንል አይገባም። እግዚአብሔር ያንን ቤት ስለባረከው የአብርሃምን ቤቱም ልጁም ተባርኳል። ስለዚህ የእኛንም ቤተሰብ እግዚአብሔር እንዲባርክ የኛ ቤተሰብ ለእግዚአብሔር ታዛዥ ሊሆን እግዚአብሔር ይመዝናል። አሁን በዚህ በቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 21 ላይ የተናገረው ቃል አለ። ባሎች ሆይ ክርስቶስ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ይላል። አሁን ቤታችንን እግዚአብሔር ይመዝናል ስንል ባልን እግዚአብሔር ይመዝናል፣ ሚስትን እግዚአብሔር ይመዝናል፣ ልጆችን እግዚአብሔር ይመዝናል። በዛ ቤት ጥላ ውስጥ ያሉትን ሁሉ እግዚአብሔር ይመዝናል። እና ባሎች ሆይ ክርስቶስ ቤተክርስቲያንን እንደወደዳት እናንተ ሚስቶቻችሁን ውደዱ አለ። ክርስቶስ እንዴት ነው ቤተክርስቲያንን የወደዳት? ቤተክርስቲያንን ስለወደዳት ለቤተክርስቲያን ራሱን ቤዛ አድርጎ ነው የሰጠው።
ለቤተ ክርስቲያን ራሱን መስዋዕት አድርጎ ነው የሰጠው። ለቤተ ክርስቲያን እስከ ሞት ድረስ ነው ቤተ ክርስቲያንን የወደዳት። ስለዚህ እስከ ሞት ድረስ ሞትን እንደው ስለ ሚስት የሚመጣ ሞት ካለ እስከ ሞት ድረስ ሚስቶቻችሁን ውደዱ ማለት ነው። እኛ ለሚስቶቻችን ፍቅር ሳይኖረን፣ ባል ቤት ውስጥ ለሚስቱ ፍቅር ሳይኖረው ፍቅር ያለውን ልጅ በዛ ቤት ውስጥ ሊያሳድግ አይችልም። ስለዚህ ልጆች በፍቅር እንዲያድጉ ከፈለክ አንተ ሚስትህን ልትወዳት ክርስቶስ ቤተክርስቲያንን እንደወደዳት ለቤተክርስቲያን ራሱን አሳልፎ እንደሰጠ ባል የሆንክ ህይወትን ለሚስት አሳልፈ መስጠት ሚስትህን መውደድ አለብህ። ሚስትህን ስትወድ አንተን የሚወዱ፣ ሚስትህን የሚወዱ፣ እናታቸውን የሚወዱ፣ ቤተሰብ የሚወዱ ልጆችን ማፍራት ይቻላል። እንደገና ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። ዛሬ ለባሎቻቸው እሺ ብለው የማይታዘዙ፣ እንደውም ባሎቻቸውን የሚያዙ፣ ባልን ማዘዝ አይገባም እያልኩ አይደለም። ሚስት ባሏን ማዘዝ መብቷ ስልጣኗም ነው። ባልም ለሚስቱ መታዘዝ ግዴታው ነው። ሚስቶችም ለባሎቻቸው መታዘዝ አለባቸው። አንቺ ለባልሽ አልታዘዝ እያልሽ እንዴት ነው የሚታዘዝ ልጅ የምትፈልጊው? እኛ አልታዘዝም እያል እንዴት ነው የሚታዘዙ ልጆችን ልናገኝ የምንችለው? ዛሬ እኮ ትልቅ የሞራል ኪሳራ ውስጥ እየገባን ነው። ባህላችን፣ ትውፊታችን ሁሉ ተበላሽቷል። ትውልዱ ምዕራባውያንን ለመምሰል ተዘጋጅቶ ወደ ጨለማ ወደ ጥፋት እየሄደ ነው። ይሄ የማ ችግር ነው ስንል የልጆች ችግር እኮ አይደለም። ቤተሰብ በልጆች ላይ ያለን አመለካከት፣ ልጆችን ለማሳደግ የተሰጠንን አደራ የመወጣት ኃላፊነታችንን በአግባቡ ስላልተወጣን፣ መወጣት ስላልቻለን የመጣብን ፈተና ነው። ስለዚህ ቤተሰብን እግዚአብሔር ይመዝናል። እኔና ቤቴ እግዚአብሔርን እናመልካለን እንዳለ እግዚአብሔርን የሚያመልክ ለእግዚአብሔር የሚታዘዝ ቤተሰብ በእግዚአብሔር ሚዛን ከብሮ የሚገኝ ነው። ስለዚህ ቤታችሁ የተፈታ ሆኖ ይቀርላችኋል የተባለው ለእስራኤል ብቻ አይደለም። ብዙ ትዳሮች ፈርሰዋል፣ የተፈቱ ሆነዋል። ብዙ ልጆች ተበትነዋል፣ ጎዳና ተዳዳሪዎች ሆነዋል። ወላጅ አልባ ሕፃናት በምድሪቱ ላይ በዝተዋል። ወላጅ አልባ ሕፃናት በምድሪቱ ላይ የበዙት ያ ቤተሰብ እግዚአብሔርን የማያመልክ ቤተሰብ፣ ከአምልኮት እግዚአብሔር ፈቀቅ ያለ፣ በጥቅም በስጋዊ ነገር በዚህ ዓለም ሐሳብ የተመሰረተ ቤት ስለሆነ፣ የዛን ቤት ራስ እግዚአብሔርን ያላደረገ ቤተሰብ፣ እግዚአብሔርን የማያመልክ ቤተሰብ የተበተነ የፈረሰ ቤተሰብ ነው የሚሆነው። ቤታችሁ የተፈታ ሆኖ ይቀርላችኋል እንደተባለ እንዳይሆን በእውነተኛው ሚዛን ልመዘን ሲል ኢዮብ የእናንተንም የኔንም የሁላችንንም ቤት እግዚአብሔር እንደሚመዝን አውቀን ለእግዚአብሔር የተመቸንና የተገባን ሰዎች ልንሆን ይገባል። በእውነተኛው ሚዛን ልመዘን እንዳለ ኢዮብ እግዚአብሔር ሀገርን እንደሚመዝን፣ ጎሳ እንደሚመዝን፣ የእያንዳንዳችንን ሕይወት እንደሚመዝን፣ የእያንዳንዳችንን ቤተሰብ እንደሚመዝን ካየን አንድ የመጽሐፍ ቅዱስ ታሪክ እናንሳና ትምህርታችንን ውይይታችንን እንሰብስበው። በሃይማኖት ጥላ ውስጥ ያለን ሰዎች እንመዘናለን። በእምነት ጥላ ውስጥ ያለን የሃይማኖት መሪዎች እግዚአብሔር ይመዝነናል። አገልጋዮችን እኛን እግዚአብሔር ይመዝነናል። ወደ መቅደሱ ለመጸለይ የሚመጡትን እግዚአብሔር ይመዝናል። ለዚህ ምሳሌ አድርገን የምናነሳው የሉቃስ ወንጌል ምዕራፍ 18 ቁጥር 9 ጀምሮ ሁለት ሰዎች ሊጸልዩ ወደ መቅደስ መጡ ይላል። በእግዚአብሔር ቤት የእግዚአብሔር ልጆች ሁልጊዜ ሁለት አይነት ሰዎች አሉ። አሁን አንዳንዶቻችን በአንድ የእምነት ጥላ ስር ሆነን በዛ ውስጥ ያሉ አገልጋዮች ሊሆኑ ይችላሉ፣ የእምነቱ መሪዎች ሊሆኑ ይችላሉ። ወይም በዛ እምነት ውስጥ ትልቅ ተሳትፎ ወይም አገልግሎት ያለው አንድ ሰው ወይም አንድ ምዕመን በጣም ቤተክርስቲያን የሚያዘወትር ሰው ሲበድል ሲያጠፋ ስናይ በዛ በግለሰቡ ችግር ትልቁን ተቋም ትልቁን የእምነት ቤት የሚነቅፉ የሚሳደቡ የእናንተ ሃይማኖት የሚሉ አሉ። ሃይማኖቲቱ አይደለችም ያጠፋችው፣ እምነቱ አይደለም ያጠፋው። በእምነት ውስጥ ያሉ ሰዎች ሊያጠፉ ይችላሉ። ምን ለማለት ፈልጌ ነው? ሁልጊዜ በእግዚአብሔር ቤት ውስጥ ሁለት አይነት ሰዎች አሉ። ሁለት አይነት ሰዎች እንደሚኖሩ ማመን ያስፈልጋል። ሁለት አይነት ሰዎች ብለን ወደፊት እንማርበት ይሆናል። እና ሁለት ሰዎች ሊጸልዩ መጡ። አንዱ ፈሪሳዊ ነው፣ አንዱ ቀራጭ ነው ይላል። አሁን ሁለቱም ሊጸልዩ በእግዚአብሔር ፊት ቆሙ። አያችሁ፣ እየጸለይንም እንመዘናለን፣ እየሰበክን እንመዘናለን። በእግዚአብሔር ሚዛን፣ በሰው ሚዛን እኮ አይደለም። በእውነተኛው ሚዛን ልመዘን፣ እየሰበክን መድረክ ላይ ቆመን እያስተማርን እንመዘናለን። ያ የምንወረውረው ቃል አዳማጩን ብቻ አይደለም የሚመዝነው፣ እኛንም ይመዝነናል። ተናጋሪዎቹ በቃሉ እንመዘናለን። አሁን ቅድም የእግዚአብሔር ሚዛን ያልኳቸው የእግዚአብሔር ሚዛን ቃሉ ነው። አሁን ቃሉ እኮ እየመዘነን ነው።
በሚተረከው ታሪክ ውስጥ እስካሁን በሚነገሩት ንግግሮች ውስጥ በዚህ ቃል እኛም ራሳችንን እየመዘንን እያየን ነው። ስለዚህ እግዚአብሔር ቃል ነው ሚዛን እና እየጸለይንም እየቀደስንም ማህሌት እየቆምንም እየሰበክንም ቤተክርስቲያንን በመሪነት ደረጃ ቁጭ ብለን እየመራንም እንመዘናለን። አንዳንድ ጊዜ ምን የሚል ቃል ትዝ ይለኛል መሰለ፣ ሕዝቤ ባልሆነ ሕዝብ አስቀናችኋለሁ የሚል ቃል አለ ሕዝቅኤል ላይ። ሕዝቤ ባልሆነ ሕዝብ አስቀናችኋለሁ የሚል ቃል አለ። አንዳንዴ ሃይማኖት የላቸውም ብለን የምንረዳቸው ሰዎች ሃይማኖት የላቸውም እንዲሁ በቃ ፓጋን ሆነው ነው የሚኖሩት የምንላቸው ሰዎች ሃይማኖት አለን ከምንለው የተሻለ ስብዕና ኑሯቸው የምናገኝበት ጊዜ አለ እና እንደ ይሄ ሰው ክርስቲያን ቢሆን ይሄ ሰው አማኝ ቢሆን ኖሮ ብለን ምንቀናበት ሰው አለ። ዛሬ ጆሮን ጭው የሚያደርጉ ነውሮች በእግዚአብሔር ቤት ውስጥ እናያለን። ያው በተቀደሰው ስፍራ ርኩሰት ቆሞ ስታዩ አንባቢው ያስተውል የሚለው ቃል ተፈጽሞ ዛሬ በዓለም ካለው ሙስና ይልቅ በእግዚአብሔር ቤት ያለው ሙስና ይበልጣል። በዓለም ካለው ነውር ይልቅ እግዚአብሔር ቤት ውስጥ ሆነን ነውር የምንሰራ ሰዎች እንበልጣለን። እና ቤት ውስጥ ሆነን እግዚአብሔር ዝም ሲል እንደሌለ እንዳንቆጥረው ግን እየመዘንን ነው። ተመዝነን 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 በኋላ የቀለልን እንደሆነ አወዳደቃችን ታላቅ ይሆናል። እግዚአብሔር ከዛ ይሰውረን እና በመቅደሱ መጥተው ሁለቱም ይመዘናሉ እና አንደኛው ጸሎት ጀመረ ፈሪሳዊው። በሳምንት 2 ቀን እጾምልሃለሁ አለ። እጾማለሁ፣ ከማገኘው አስራት አምጥቼ እሰጥሃለሁ። እንደ ሌሎቹ አመንዝራ፣ ቀማኛ፣ ሌባ እንዲህ ስላላደረከኝ ወይም እዛ ጋር ቆሞ እንደሚጸልየው ቀራጭ ስላላደረከኝ አመሰግንሃለሁ አለ። አሁን ይሄ ክስ ነው ወይስ ጸሎት ነው? ምስጋና ነው ወይስ ክስ ነው? እንደ ከሌ ዘማዊ ስላላደረከኝ፣ እንደ ከሌ ሌባ ስላላደረከኝ፣ እንደ ከሌ ቀራጭ እዛ ጋር እንዳለው ሰውዬ ስላልሆንኩ፣ ይሄ ክስ ነው እንጂ ጸሎት አይደለም። ስለዚህ እከሌን አጥፋልኝ፣ እከሌን ድፋልኝ፣ እከሌን ንቀልልኝ ብለን መተን እግዚአብሔር ቤት ውስጥ የምንጸልይ ሰዎች አለን። በዛ ጸሎት እንመዘናለን። በዛ ጸሎት እንመዘናለን። እግዚአብሔር ልጆች፣ እግዚአብሔር ሚዛን አለው። ለዚህ ነው ኢዮብ በእውነተኛው ሚዛን ልመዘን፣ የልቤ ቅንነት ይታይልኛል። ስለዚህ ስንጸልይም እንመዘናለን። ያኛው ግን ወደ ሰማይ ቀና ብሎ ለማየት እንኳን አልደፈረም ይላል። እኔ አንተን የማይበት ዓይን የለኝም፣ አንተን ለማመስገንና ለመጸለይ በፊትህ የሚያቆም ማንነት የለኝም። በመቅደስህ ልቆም ቀና ብዬ አንተን ላይ አይገባኝም፣ ግብሬ መጥፎ ነው፣ ግን ኃጢአተኛውን እኔን ማረኝ። ጸሎቱ ላይ እኮ የሚለው ያኛው እንደነከሌ ስላላደረከኝ ነው ጸሎቱ። ይሄኛው ደግሞ ኃጢአተኛውን እኔን ማረኝ። ከዛ ምን ይላል ቃሉ መሰላችሁ? ከዛኛው ይልቅ ይሄኛው ጻድቅ ሆኖ ወደ ቤቱ ተመለሰ። ከዛኛው ይልቅ አያችሁ፣ ለካ ቤተክርስቲያንም መጥቶ ጸድቆ መመለስ እንዳለ ሁሉ ቤተክርስቲያንም መጥቶ ተኮንኖ መመለስ አለ እና ወደ መቅደሱም ስንመጣ አሁን ቆሞ እያስቀደሱ አይ እከሌ ሲያነብ፣ እከሌ ሲያዜም፣ እከሌ ሲቀድስ ብለው አቃቂር አውጥተው ሰው አምተው እግዚአብሔር ቤት ውስጥ መጥተው ስለ እሁድ መጥተው ስለ ቅዳሜ ገበያ አውርተው ዓመት በዓል ከሆነ ደግሞ ስለ ገበያው ውሎ አውርተው ስለ ኑሮ ውድነቱ ብቻ አውርተው ይመለሷል። ያማ ችግር ሁላችንም ጋር መንደር ውስጥ ቤትም ሄደን በማህበራዊ ኑሮ የምናወራው ስለሆነ እግዚአብሔር ቤት መተን ያ በከተማው ያለው ችግር የኑሮ ውድነቱ፣ ረሃቡ፣ ጦርነቱ፣ ጥላቻውን እግዚአብሔር እንዲያርቅ በቃ ኃጢአተኛውን እኔን ማረኝ፣ የከሌን ጎሳ የከሌን ነገድ ሳይሆን ኃጢአተኛውን እኔን ማረኝ እያልን እግዚአብሔርን ብንለምነው አንደኛ ጻድቅ ሆነን ወደ ቤታችን እንመለሳለን። ቀጥሎ ደግሞ በጸለይነው ጸሎት እግዚአብሔር የወገናችንንም የሀገራችንንም የሕዝባችንን ታሪክ ቀይሮ ደግ ቀን ሊያመጣ ይችላል። ስለዚህ እግዚአብሔር ልጆች እግዚአብሔር በዓለም ያሉትን ብቻ በመቅደሱ ያለነውንም እኛን ለመጸለይ የምንመጣውን ቆመን ጸሎቱን የምንመራውንም እግዚአብሔር ይመዝናል ማለት ነው። እንግዲህ አሁን እስካሁን ባየናቸው ነገሮች ውስጥ ማስተዋል ያለብን እግዚአብሔር በእውነተኛ ሚዛን እንደሚመዝነን ሁላችን ማስተዋል ይኖርብናል። በውይይት ውስጥ እንዳየነው እግዚአብሔር ነገድን እንደሚመዝን፣ ሀገርን እንደሚመዝን፣ የእያንዳንዳችንን ሕይወት እንደሚመዝን፣ ቤተሰብን እንደሚመዝን በኢያሱ በአብርሃም በጎን ቤተሰብ አይተናል።
የተከበራችሁ የተወደዳችሁ የመርሃ ግብራችን ተከታታዮች እንግዲህ ከላይ የተከታተልናቸው የዛሬ መርሃ ግብሮቻችን ነበሩ።
ባህረ ጥበባት መንፈሳዊ የቴሌቪዥን አገልግሎታችን አሁንም በድጋሚ ወደ እናንተ እየደረሰ ያለው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ጋር በመተባበር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዋሽንግተን ዲሲና አካባቢዋ ሀገረ ስብከት በሜሪላንድ ግዛት በምትገኘው የቅድስት አርሴማ የአንድነት ገዳም የሚዲያ ክፍል አስተባባሪነት ነው። አምላካችን ቸርነቱና ምሕረቱን ይቅርታውና ረድኤቱን በረከቱና ጸጋውን ከሁላችንም ሳያጓድል እንዲሁ ሁላችንም በያለንበት በቸርነቱ ጎብኝቶ የቀጠሮ ሰዎች ብሎ ደግሞ ሳምንት እንደዚሁ በሰላም አገናኝቶን ሌሎች መልእክቶች እንደዚሁ እናደምጣለን፣ እንከታተላለን። ሁላችሁም እንግዲህ ይህን መርሃ ግብራችንን በተለያየ መልኩ የምትከታተሉ ሌሎችም እንዲሰሙ እንድታዳርሱም ከወዲሁ ለመጠቆም እንወዳለን። አምላካችን ከሁላችን ጋር ይሁን። አሁንም በትንሳኤው ብርሃን በልባችን ውስጥ የትንሳኤውን ብርሃን አሳድሮልን በዚያው የምንመላለስበትን ማስተዋል ጥበቡ እንዲያድለን የእሱ የቃሉ ባለቤት የመድኃኔዓለም ፈቃዱ ይሁንልን። ወደ ሌሎቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን መርሃ ግብሮች ከታተሉ በመጋበዝ እንሰናበታችኋለን። አሁንም የሁላችንም አምላክ ቸሩ መድኃኔዓለም ስለ ድንግል ማርያም እናቱ ብሎ የቀጠሮ ሰዎች ይበለን። ሰላም ያገናኘን።